ይህ የምስራች ሚዲያ ነው። የምስራች ሚዲያ ግለሰባዊ፣ ማህበረሰባዊ፣ ፖለቲካዊ፣ ሃይማኖታዊና መሰል ሕጸጾችን የምንወያይበት ሚዲያ ነው። ምስራች ሚዲያ ለማንም ያልወገነ፣ ከማንም ጋር ጥላቻ የሌለው፣ የጋራ ሕጸጾቻችንን በጋራ በማየት የምንወያይበት ገለልተኛ ሚዲያ ነው። Like፣ subscribe እና የደወል ምልክቷን መንካት አይርሱ። የተማረ ሆኖ እውነቱን የማይገልጽ፣ ባለጸጋ ሆኖ ገንዘቡን የማይሰጥ፣ ደሃ ሆኖ መስራት የማይሻ ልቡ፣ ሦስቱም ፍሬ ቢሶች ለምንም አይረቡ። ከበደ ሚካኤል። ጤና ይስጥልኝ። ዳግም ስለተገናኘን ፈጣሪን እያመሰገንኩኝ ወደ ዛሬው ዝግጅቴ እንሂድ። ግብፅ ሆይ፣ መራገም መልካም ባይሆንም አንቺን አለመርገም ግን ትልቅ ኃጢአት ነው ለማለት የወደድኩት በሌላው ዓለም በበረዶና በተፈጥሮ የመሬት መንቀጥቀጥ፣ እሳተ ገሞራ፣ ጎርፍ እና መሰል አደጋዎች በየጊዜው እጅግ በሚጠቁና እንዲሁም ለምንም የማይመች ወጣ ገባ መሬት ያላቸው ሀገሮች ሕዝቦች በስልጣኔ ሲገሰግሱና የተንደላቀቀ ሕይወት ሲመሩ፣ በአንጻሩ እኛ ያኔ ጥንት አባቶቻችን የሃ የሚገኘውን የንግሥተ ሳባ ቤተ መንግሥት የሚባለውን ሕንፃ፣ የነ አክሱምና ላሊበላን ከአንድ ድንጋይ የተፈለፈሉ ስነ ሕንፃዎች፣ የነ ፋሲል ግንብን፣ በጣና ሐይቅና በተለያዩ በሰሜኑ የሀገራችን ክፍሎች ያሉ እንዲሁም በተለያየ ደረጃ የፈረሱ ስነ ሕንፃዎች የገነቡ፣ የራሳቸውን ፊደል፣ የቀን አቆጣጠር፣ የስነ ፈለክ እውቀት፣ የሕክምና ጥበብና መድኃኒቶች ልየታ፣ ብራና ፍቀው፣ ቀለም ቀምመው፣ ብዕር ቀርጸው፣ ብራና ፍቀው መጽሐፍ ሲጽፉ የነበሩና ያልጠቀስኳቸው ልዩ ልዩ የእጅ ሥራዎችና ጥበቦች ሲጠበቡ የነበሩ የሩቅ አያቶቻችን ልጆች የእነሱን ፈለግ ተከትለን እንደነሱ እየተጠበብን ተፈጥሮን እየገራን በስልጣኔ ዓለምን ማስደመም እንዳንቀጥልና የአባቶቻችንን ፈለግ የምንከተል ጠቢባን ከሆንን የአባይን ወንዝ የምንገድብ፣ ባንገድብ እንኳን ጡንቻችን የፈረጠመ ኃይለኞች ስለምንሆንባቸው ለሚጠቀሙት ውሃ የምናስከፍላቸው አሊያም እነሱን አስገብረን የምንገዛቸው እንደምንሆን በመስጋት ግብፃውያን በተለያየ ጊዜ በጦርነት የአባይን ውሃ ከምንጩ ለመቆጣጠር ያደረጉት ጥረት በተደጋጋሚ ሳይሳካ በመቅረቱ ይህ በኃይል ኢትዮጵያውያን አስገብሮ የአባይን ውሃ ለመቆጣጠር ያለው ሙከራም የማያዋጣቸው መሆኑን ሲያውቁ ያላቸውን ስጋት ለማስወገድ ብቸኛው አማራጫቸው ተጋግዞና ተባብሮ ከማደግ ይልቅ እኛን መቼም የማናሰጋቸው ሽምድምድ ዜጎች እንድንሆንላቸውና ያለ ሀሳብ የአባይን ውሃ ለመጠቀም እንዲችሉ እኛን ከአባቶቻችን እውቀትና ልማድ በመለየትና እኛም በሰራነው ነገር ስማችንን እንዲጠራም ሆነ የሰው ልጅን ችግር እንድንፈታ ሳይሆን አያቶቻችን በሰሩት ስራ እየተኩራራንና እየተመጻደቅን የምንኖርና እኛን ስራ፣ እውቀትና ጥበብ ጠል እንድንሆን ከአስተዳደጋችን ጀምሮ በብልሹ ጎጂ መንገድ እንድናድግና በአካል ብቻ ሳይሆን አእምሯችንን በማቀንጨር የማናስብ፣ የማንመራመር፣ ምክንያታዊነትን የማናውቅ፣ መጀመሪያ ነው ተብሎ ከተነገረን ነገር በስተቀር ሌላ እውቀት የሌለ ስለመሆኑ እንድናምን፣ ለምን ብለን መጠየቅ ኃጢአት እንደሆነ የምናምን፣ ከእኛ እውቀትና እምነት የተለየውን ማስተማርና ማሳወቅ ሳይሆን በጠላትነት ፈርጆ በመጠፋፋት እነሱ ከሰጡን እውቀትና ሕግና ልማድ ውጪ እንዳንወጣ የሚያደርግ እጅግ አስገራሚ እቅድ አውጥተው በመተግበራቸው በውጤቱም ተፈጥሮ ምንም ሳያጎድልብን ሁሉም ነገር ሞልቶና ተትረፍርፎ ሳለና እንዲህ እንድንሽመደመድ በኋላ ቀርነት፣ በድህነት፣ በረሃብ፣ በብጥብጥ፣ በግጭት፣ በጦርነት የምንታመስ፣ ካልተማረው ይልቅ በጥቂት ፊደል ቆጠረ፣ ዶክተረ፣ ፕሮፌሰረ የተባለ ሳይማር በተማርኩ ባይ የምንታመስና የምንሰቃይ የማንደማመጥ ሕዝቦች እንድንሆን ሆን ብለው አቅደው አስበው አሰላስለው ወጥመድ ሰርተውልን ተጠልፈን እንድንወድቅ፣ የወደቅን መሆናችንን ተረድተን ለመነሳት ከመጣር ይልቅ መውደቃችን ሞቆን ከውድቀታችን ሊያነሳን የፈለገውን መሪ እንደ ጠላት እንድንመለከት፣ እንደኛው ለጥ ሰጥ ብሎ ዙፋኑን ይዞ የተቀመጠውን ለራሱም ሆነ ለሀገር የማይረባውን እንደ መልአክ ቅዱስና ጻድቅ የምናደርግ እንድንሆን በማድረግ መከራችንን ያበዙብንን ዘር ማንዘራቸውም ይህንኑ የተንኮል መንገድ ተከትሎ እስከ ዛሬ ድረስ ቀንደኛ ጠላት አድርገው የሚመለከቱን በራሳችን ተፈጥሮ ባደለችን በውሃችን በአባይ ብቻ ሳይሆን እኛ ኢትዮጵያውያን ከማንም ምንም እንዳናገኝ ብቻ ሳይሆን በራሳችንም ችግራችንን ተረድተን በራሳችን ችግራችንን እንዳንፈታም በሆነ ነገር ያኮረፉና ሊያበጣብጡን ይችላሉ ብለው ባሰቧቸው ዜጎቻቸው በኩል አዲስ አበባ ተቀምጦ የኢትዮጵያ ቤተ ክርስቲያንን በማስተዳደር ስም ከእስክንድሪያ እየመጣ ኢትዮጵያ ውስጥ በሚቀመጠው ፓትርያርክ አቀናባሪነትና ምን እየሰሩ ባላወቁ ካህናትና ተከታዮቻቸው አማካኝነት እንዲሁም ከግብፅ ወደ ኢትዮጵያ እየመጣ የኢትዮጵያን ኦርቶዶክስ የማስተዳደሩ ስርዓት በቀዳማዊ ኃይለ ሥላሴ ዘመን በ1952 ካቆመ በኋላ ደግሞ እዚሁ አዲስ አበባ ውስጥ ተቀምጦ ይህንን ስራ በሚያቀናብረው በኤምባሲያቸው በኩል ስውር እጆችን በማዘጋጀት ሰላማችንን በመበጥበጥና በዘር፣ ሃይማኖት፣ ክልል፣ ቋንቋ፣ ሃይማኖትና መሰል ስስና በቀላሉ ሊያጋጩ የሚችሉ ርዕሶችን እያነሱ የሚያጋጩንና በውጤቱም ሌላ አዲስ ነገር እንዳንሰራ ብቻ ሳይሆን የሰራነውንም እንድናወድም ጊዜያችንንም ከመተባበር ይልቅ ለልዩነት ለመተጋገዝ ይልቅ እንድንገፋፋበት ማድረግ የሚችሉ ግብፃውያንን በየዘመኑ እንዲኖሩ ስርዓትና አስተምህሮ ሰርተው እስከ ዛሬ የስቃይና ኋላ ቀርነታችን ምንጭ የሆኑትን ግብጾችን አንዴ ሳይሆን ደግሞ ደጋግሞ አለመርገም ኃጢአት ሆኖ ቢሰማኝ ነው ይህንን ማለቴ። ይህንን ስል ባለፈ ባገደመ ነገሮች በተከሰቱ ቁጥር ሌሎች ግብፅ ግብፅ እንደሚሉት ሁሉ ግብፅ ግብፅ ስለተባለ ብቻ የምለው ሳይሆን በመረጃና በማስረጃ ላይ ተመስርቼ ጥናት አካሂጄ በደረስኩበት ድምዳሜ ላይ በመድረሴም ነው። ጥናቴና ግኝቴ ላይ ተመስርቼ የደረስኩበት ድምዳሜ ያላሰብኩት ከራሴና ከእምነቴ ጋርም እንድጋጭ ያደረገኝና ለእርስዎም ስነግሮ እንዲሁ የሚፈትኖ በመሆኑ ቀስ በቀስ ከስር ከመሰረቱ እየተመለከትነው ብንሄድ መልካምም ሆኖ ስለታየኝ መነሻ እንዲሆነኝ የፈቀድኩት ግብፃውያን እኛን ለማሽመድመድ የተጠቀሙት ክርስትና በመሆኑ ስለ ክርስትና አነሳስና ግብጾች እንዴት እንደተጠቀሙበት እንመልከትና ዝርዝር ነገሮችን በጣም በርካታ በመሆናቸው የእያንዳንዳቸውን ነገሮች በጥልቀት በተለያዩ ቪዲዮዎች ብንመለስባቸው ወደድኩ። ነገርን ከስሩ ውሃን ከጥሩ እንደሚባለው ሁሉ እውነታውን አጥርተን እንድንመለከት ይረዳን ዘንድ በሚጠቅም መልኩ ወደ ጉዳያችን ስንሄድ ክርስትና ሲጀመር ክርስቶስ አስተምሮ ካለፈ በኋላ በሉቃስ ወንጌል ምዕራፍ 1 ከቁጥር 1 እስከ 4 እንደተጠቀሰው የከበርክ ቴዎፍሎስ ሆይ ከመጀመሪያው በዓይን ያዩትና የቃሉ አገልጋዮች የሆኑት እንዳስተላለፉልን በእኛ ዘንድ ስለተፈጸመው ነገር ብዙዎች ታሪክን በየተራው ለማዘጋጀት ስለሞከሩ እኔ ደግሞ ስለተማርከው ቃል እርግጡን እንድታውቅ በጥንቃቄ ሁሉን ከመጀመሪያው ተከትዬ በየተራው ልጽፍልህ መልካም ሆኖ ታየኝ ብሎ ባስረዳው መሰረት ልድገመው። በሉቃስ ወንጌል ምዕራፍ 1 ከቁጥር 1 እስከ 4 እንደተጠቀሰው የከበርክ ቴዎፍሎስ ሆይ ከመጀመሪያው በዓይን ያዩትና የቃሉ አገልጋዮች የሆኑት እንዳስተላለፉልን በእኛ ዘንድ ስለተፈጸመው ነገር ብዙዎች ታሪክን በየተራው ለማዘጋጀት ስለሞከሩ እኔ ደግሞ ስለተማርከው ቃል እርግጡን እንድታውቅ በጥንቃቄ ሁሉን ከመጀመሪያው ተከትዬ በየተራው ልጽፍልህ መልካም ሆኖ ታየኝ ይላል። እዚህ ጋም እንደምናየው ሉቃስ ለቴዎፍሎስ ሲጽፍለት በዓይኑ ያየውን በጆሮ የሰማውን በቦታ የነበረበትን ሁኔታ ሳይሆን ከመጀመሪያ በዓይን ያዩትና የቃሉ አገልጋዮች የሆኑት እንዳስተላለፉልን በእኛ ዘንድ ስለተፈጸመው ነው ያለው። ስለተፈጸመው፣ ስለሰማሁት ነገር፣ ሌሎችም ሲሉ ስለነበረው ነገር እኔም የሰማሁትን ላስረዳ ብሎ ነው የጻፈው። ስለዚህ ወንጌል የተጻፈው በዚህ መልኩ መሆኑን እንዲረዱልኝ እወስድና ይህንን ጥቅስ በመጠቀም መሰረት ሐዋርያትና ወንጌላውያን ሁሉም የሥነ ጽሑፍ ሙያተኞች ባለመሆናቸው ምክንያት የሰሙትና የተረዱትን ነገር እንደ ራሳቸው መረዳትና ግንዛቤ በየራሳቸው የአጻጻፍ ስልትና የቃላት አጠቃቀም ዘዴ በመጠቀም ሌላውን ሕዝብ ለማስተማር በተለያየ ስፍራና ዘመን ላይ ሆነው ስለ ኢየሱስና አስተምህሮ የሚያስረዱ መልእክቶችን በሰሙት በተረዱትና ባመኑበት መንገድ አንዱ የገለጸውን ሌላው እየዘለለው ሲጽፉ በነበረበት ዘመን ክርስትና ስያሜም ሆነ ተቋም አልነበረውም። በአዲስ ኪዳን ላይ እንደምንመለከተው ልክ ሐዋርያው ጳውሎስ ወደ ሮሜ፣ ወደ ቆሮንቶስ፣ ወደ ገላትያ፣ ወደ ኤፌሶን፣ ወደ ፊልጵስዩስ፣ ወደ ቆላስይስ፣ ወደ ተሰሎንቄ፣ ወደ ዕብራውያን እንዲሁም ለእነ ጢሞቴዎስ፣ ለእነ ቲቶ፣ ለፊልሞና እንዲሁም ሐዋርያው ጴጥሮስ ለበጳንጦስ፣ በገላትያ፣ በቀጰዶቅያም፣ በእስያና በቢታንያ ለተበተኑ መጻተኞች፣ ሐዋርያው ዮሐንስ፣ ሐዋርያው ያዕቆብ፣ የያዕቆብ ወንድም ይሁዳ ለተለያዩ ሰዎችና አካባቢ ነዋሪዎች መልእክቶችን እየጻፉና ስለ ኢየሱስ ክርስቶስ ሲሰብኩ እንደነበረና ሁሉም የጻፉት ነገር በያዙትና በመልእክቱ ፍሬ ነገር ተመሳሳይ ይሁኑ እንጂ ሐዋርያቱ እንዳላቸው መረጃ እንደየግንዛቤያቸውና የማስታወስ አቅማቸው ሐሳባቸውን በየራሳቸው አገላለጽ መንገድ አድርገው መልእክቶቻቸውን ሲልኩ እንደነበረና አንዱ አስታውሶ የገለጠውን ሌላው እየዘነጋው እንደ መጻፉ የአዲስ ኪዳንን ወንጌሎች የአንዱን ወንጌል ከሌላው ጸሐፊ ወንጌል ጽሑፍ ጋር ስናነጻጽረው የምንመለከተው ሐቅ ነው። ይህ መሆኑ አንዱ ስላልጻፈው ወይንም ስለጻፈው እውነት ነው ወይንም ሐሰት ነው ብለን ልንከራከርበት ወይንም የተጠቀመውን ቃላት ብቻ መዘን እንዲህ ስላለ እንዲህ ማለቱ ነው እያልን ወደ መመንዘር መሄዱ ከጸሐፊው ሰው ሐሳብና ትምህርት በእጅጉ እንድንርቅ ስለሚያደርገን ከጸሐፊ ማብራሪያ በስተቀር አንዱ ያለውን ሌላው ልክ እንደ ጸሐፊ ሆኖ ትክክለኛውን ትርጓሜ ሊነግረን የሚችል ሰው ስለማይኖርና እንዲህ ሲል እንዲህ ማለቱ ነው ብሎ ለመተርጎም የሚፈልገውም ሰው በመላምት እንጂ በትክክል የጸሐፊውን ፍላጎት ተረድቶ ስለማይሆን ጽሑፍን መተርጎሙ የሚገባ ነገር አይደለም ማለት ይቻላል። በዚህ መንፈስ ምንም እንኳን የሁሉም ወንጌሎች በሐሳብ ይመሳሰሉ እንጂ አንዱ የገለጸውን ሌላው ስላልጠቀሰው እንዲሁም ተመሳሳይ ክስተትን በተለያየ መንገድ ቢገልጹትም ወንጌሎቹ ይለያያሉ የሚል ድምዳሜ ላይ ከመድረስ ይልቅ ጭብጡን ስንመለከተው ተመሳሳይ ስለሆነ ሁሉም ወንጌሎች ተመሳሳይ ናቸው ብለን ብንል መልካም ይሆናል ብዬ አስባለሁ። ይሁንና በዚህ ወንጌል ላይ ክርስቶስ ሲያስተምር እኔ አምላክ መሆንና አለመሆኔን አረጋግጡ፣ በአብ በወልድና በመንፈስ ቅዱስ መካከል ልዩነት አለ ወይስ የለም እያላችሁ ስታረጋግጡ ነው ክርስቲያን የምትሆኑት። እንዲሁም ሐዋርያቱም ክርስቶስ አምላክ ነው ወይንም አይደለም የሚል ወይም ስለ አብ ወልድና መንፈስ ቅዱስ ደረጃ መመሳሰልም ሆነ መለያየት የሚናገር እንዲሁም ስለዚህ ነገሮች ሳትወስኑ ክርስቲያን መሆን አትችሉም የሚል ነገር አለመኖሩም ብቻ ሳይሆን የወንጌሉም ዓላማ ስለዚህ ጉዳይ ለማከራከር ሳይሆን ኢየሱስ ክርስቶስን ማን እንደላከልን፣ ለምን እንደላከልንና ምን እንዳስተማረ ብቻ የሚናገሩ በመሆኑ ሐዋርያቶችም ያስተማሩት ይህንኑ ኢየሱስ ክርስቶስ ሲሰራና ሲያስተምር የነበሩትን ለማሳያ ያክል የተወሰነውን ብቻ ብንወስድ በማርቆስ ወንጌል ምዕራፍ 12 ከቁጥር 28 እስከ 33 ላይ እንደተገለጸው ከጸሐፊዎችም አንዱ ቀርቦ ሲከራከሩ ሰማና መልካም አድርጎ እንደመለሰላቸው አስተውሎ ከሁሉ ፊተኛይቱ ትእዛዝ ማንኛይቱ ናት ብሎ ጠየቀው ይላል ኢየሱስ ክርስቶስን። ኢየሱስም መልሶ እንዲህ አለው፣ ከትእዛዛቱ ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። አንተ በፍጹም ልብህ፣ በፍጹምም ነፍስህ፣ በፍጹምም ሐሳብህ፣ በፍጹምም ኃይልህ ጌታ አምላክህን ውደድ የምትል ናት። ፊተኛይቱ ትእዛዝ ይህች ናት። ሁለተኛይቱም ባልንጀራህን እንደ ራስህ ውደድ የምትል እርሷን የምትመስል ይህች ናት። ከእነዚህ የምትበልጥ ሌላ ትእዛዝ የለችም። ጸሐፊውም መልካም ነው፣ መምህር ሆይ አንድ ነው፣ ከእርሱም በቀር ሌላ የለም ብለህ በእውነት ተናገርክ፣ በፍጹም ልብ፣ በፍጹም አእምሮም፣ በፍጹም ነፍስም፣ በፍጹም ኃይልም እርሱን መውደድ ባልንጀራንም እንደ ራስ መውደድ በሙሉ ከሚቃጠል መስዋዕትና ከሌላው መስዋዕት ሁሉ የሚበልጥ ነው አለው የሚሉት ነገሮች ስለ ኢየሱስ ክርስቶስ ትምህርት ዓላማና ምንነት ጥቅልል አድርጎ የሚያሳየን አንዱ ክፍል ይህ ነው። ስለዚህ ይህንና መሰል ነገሮችን ነው ሐዋርያትም ኢየሱስ ክርስቶስም ወይም ደግሞ ወንጌል የሚሰብከን። እንደ ክርስቲያን ልንቀበል የምንችለው ወይም የሚገባን ይህንን ነው። ይህንን የሐዋርያት መልእክቶች አውቀውና የተባለውን አምነው ክርስትና የተቀበሉ ሰዎችም እንዲሁ ኢየሱስ ክርስቶስ ምን አስተማረን ብለው አስተምህሮን የማወቅና የመተግበር ሕይወትን መለማመድ እንጂ ኢየሱስ ክርስቶስ ሰው ነው አይደለም አምላክ ነው እያሉ መነታረክ አይጠበቅባቸውም ነበር። ውድ ተከታታይ፣ እስካሁን የማነሳለው ጉዳይ የተነሳበትን ግብጾችን አለመርገም ኃጢአት መሆኑን ዘንግቼ አይደለም። የእነሱን መምጫ መንገድ በትክክል ላሳየዎትና በትክክል እንዲበይኑ ለማስቻል ነው ይህን ዝርዝር ጉዳይ የምተነትንልዎት። ምክንያቱም በአግባቡ ካልሆነ እንዲህ ነው ብዬ ብናገር አለመግባባት ይኖራል። ስለዚህ ለዛ ነውና ርዕሴን አልዘነጋሁም። እንቀጥል። ይሁንና በዘመኑ ክርስትናን የተቀበሉትና የስነ መለኮት እውቀቱ የነበራቸው ሰዎች ያላቸውን ተደማጭነት በመጠቀም ስለ ኢየሱስ አስተምህሮ ሳይሆን በእሱ ማንነት ላይ መከራከር፣ መጨቃጨቅ እንዲሁም ደጋፊዎቻቸውን በማስተባበር የኔን እምነት ተቀበሉ በሚል እምነት ሌሎችን በግድ ለማሳመን ወደ ግጭት እየሄዱ የሀገራቸውን ሰላም እስከ ማወክ ደርሰው ችግሩ ከእምነትም አልፎ የሀገር ሰላም ጉዳይ እየሆነ በመምጣቱ በወቅቱ የሮማው ቄሳር ወይንም ንጉሥ የነበረ ቆስጠንጢኖስን የሚያሳስብ ጉዳይ እስኪሆን አድርሰውት ነበር። ይህንን በ300 ዓመተ ምህረት አካባቢ የነበረውን ክርክር ሲያደርጉ የነበሩትና በወቅቱ ከተነሱ ገናና ሰባኪያን መካከል ቀደም ሲል በነበረው የአይሁድ እምነት ስርዓት መሰረት ሊቀ ጳጳስ እየተባለ የሚጠራው የእስክንድሪያው ጴጥሮስ፣ ከእርሱም በፊት በእስክንድሪያ የነበሩት በአይሁዳውያን እምነትና ሕግ መሰረት ጵጵስና የነበራቸው ሰዎችና እንዲሁም በዘመኑ በነበሩት የስነ መለኮትና ፍልስፍና ትምህርት ቤቶች ስነ መለኮት የተማሩና በስተመጨረሻም የየራሳቸው ድምዳሜ ላይ በመድረስ የየራሳቸውን እምነት ሲያስተምሩ የነበሩት እነ አርዮስ፣ እነ ሉቂያኖስ፣ እነ አርጌንስ፣ እነ አርኬዮላስ እና መሰል የስነ መለኮት ሊቃውንት የነበሩበት ዘመን ነበረ። እነዚህም ሰዎች አዲስ ኪዳን ወይም ደግሞ የሐዋርያትን አስተምህሮ በየራሳቸው መረዳት በተለያየ መንገድ ተርጉመው በተለያየ መንገድ ይሰብኩ የነበሩበት ዘመን ነበር። ከነዚህ መካከል ትልቅ ተደማጭነትን አግኝቶ በርካታ ተከታዮች ያፈራው አርዮስ ግን በተለይ ከእስክንድርያውያን ጋር በአስተምህሮ በመለየቱ ምክንያት በዛሬዋ ግብፅ ምድር የምትገኘው እስክንድሪያ በሮማውያን ቁጥጥር ስር ስለነበረችና የሮማው ንጉሥ እምነትና ፍላጎት እስክንድሪያውያን የመቀበል ግዴታ ስለነበረባቸው የሮማው ቄሳርና የእስክንድሪያው ጳጳስ እምነት ተመሳሳይ ከመሆኑ ጋር አርዮስ የተለየ ትምህርት አምጥቶ ሕዝቡን ለሁለት እንዲከፈልና የኔ ይበልጥ የኔ ይበልጥ እያሉ እንዲከራከሩና እንዲሁም በሐሳብ ማሳመን ሲሳናቸው በኃይል ወደ ማሳመን እንዲሄዱ ያስቻለ ግጭት እንዲቀሰቀስ ምክንያት የሆነ ሰው ነበር። አርዮስ በ260 ዓመተ ምህረት አካባቢ ከክርስቲያን ቤተሰብ በሰሜን አፍሪካ በሊቢያ ነው የተወለደው ይባል እንጂ በዘመኑ ክርስትና እየተስፋፋበት ዘመን ስላልሆኑ ቤተሰቦቹ ክርስቲያን ስለመሆናቸው እኔ ጥያቄ አለኝ። ይሁንና አርዮስ በትውልድ ሀገሩ መሰረታዊ ትምህርቱን ካጠናቀቀ በኋላ እስክንድሪያ በሚገኘው ከፍተኛ መንፈሳዊ ትምህርት ቤት ገብቶ ከፍተኛ ትምህርት ተምሯል። አርዮስ በእስክንድሪያ ከፍተኛ ትምህርት ቤት ትምህርቱን ካጠናቀቀ በኋላ ወደ መካከለኛው ምስራቅ ሄዶ በአንጾኪያ ከፍተኛ መንፈሳዊ ትምህርት ቤት ገብቶ ከፍተኛ የትርጓሜ መጻሕፍት ትምህርትና የነገረ መለኮትን ትምህርት ተምሯል። መምህሩ የታወቀው ሉቂያኖስም ነበር። ከእስክንድሪያ ትምህርት ይልቅ የአንጾኪያው ትምህርት ለአርዮስ የተሻለ አመክንዮ ላይ የተመሰረተ ትምህርት ሆኖ ስላገኘው በመምህሩ በሉቂያኖስና በአንጾኪያው ትምህርት ተማርኮ የነበረ ሰው ነበር።
በአንጾኪያ የተማረውን ትምህርት ከጨረሰ በኋላ ወደ እስክንድሪያ ተመልሶ ኑሮውን መስርቶ ነበር። አርዮስ እጅግ ብልህና አዋቂ ሰው በመሆኑ ብዙ ሰዎች ያደንቁት እንደነበረም ታሪኩ ይናገራል። አርዮስ አንደበተ ርቱዕ ስለነበረ ተናግሮ ሕዝብን በቀላሉ ማሳመን እንደሚችልም ይነገርለት ነበር። በዚያ በነበረው እውቀትና ታላቅ የንግግር ችሎታ የእስክንድሪያ ፓትርያርክ የነበረው ጴጥሮስ ድቁና ሾመው። የእስክንድሪያ ከፍተኛ ትምህርት ቤት ከከፍተኛ መንፈሳዊ ትምህርት ሌላ የግሪክ ፍልስፍናን በተለይም የፕላቶንን ፍልስፍና ያስተምሩ ስለነበር አርዮስም ወደዚ ትምህርት ቤት በመግባት ፍልስፍናን በተለይም ሐዲስ ፕላቶይዝም ወይም ኒዮፕላቶይዝምን የተባለውን ፍልስፍናም ተምሯል። በዚህ የእስክንድሪያውን ከፍተኛ ትምህርት ቤት ስመጥር በነበረው መምህር አርጌንስ አማካይነት አብን ወልድንና መንፈስ ቅዱስን በማበላለጥ አብ ከወልድ እንደሚበልጥ መንፈስ ቅዱስ ደግሞ ከወልድ እንደሚያንስ ተምሯል። አርዮስ እነዚህን የተለያዩ አስተምሮች ከተማረ በኋላ ወልድ ፍጡር ነው፣ ማለትም ወልድ ከመፈጠሩ በፊት አልነበረም የሚል ድምዳሜ ላይ በመድረስ አብ ወልድን ከምንም ፈጠረና የእግዚአብሔር ልጅ እንዲሆን አደረገው፣ ለወልድ ጥበብ፣ ቃል የሚባሉ የኃይላት ስሞች አሉት እያለ ማስተማር ጀመረ። ለዚህ ድምዳሜ ለምን እንደደረሰ ለማስረጃነት መሰረት የሆነውና ሁልጊዜ ጠቅሰው የነበረውም ጥበብ ከፍጥረቱ ሁሉ አስቀድሞ እኔን ፈጠረኝ አለች ተብሎ በመጽሐፈ ምሳሌ 8:22 ላይ የተጠቀሰውን ቃል እንደነበር ተጽፎለታል። በአርዮስ አስተምሮ መሰረት ጥበብ የተባለው ወልድ ወይንም ኢየሱስ ክርስቶስ ነው። ስለዚህ እግዚአብሔር አብ መጀመሪያ ወልድን ፈጠረ። ከዛ በኋላ ወልድ ዓለምንና በውስጡ ያሉትን ሁሉ ፈጠረ ብሎ ያምን ነበር። ያለ ወልድ ምንም የተፈጠረ ፍጥረት የለምም ብሎ ያስተምርም ነበር። ከዚህም በተጨማሪ አርዮስ ወልድን ከአብ ሲያሳንስ ወልድ በባህሪው ከአብ ጋር አንድ አይደለም ይል ነበር። ወልድ በጸጋ የአብ ልጅ እንደሆነ ይናገርም ነበር። እንዲሁም ወልድ በምድር ሕይወቱ ታላቅ ትሕትናንና ተጋድሎን በማሳየቱ በባህሪ ሳይሆን በጸጋ የአምላክነትን ክብር እንዳገኘ አርዮስ ያስተምር ነበር። በአርዮስ አመለካከት ወልድ በባህሪው ፍጹም ስላልሆነ የአብን መለኮታዊ ባህሪ ለማየትም ለማወቅም አይችልም ይል ነበር። አርዮስ ስለ መንፈስ ቅዱስ ሲናገር ወልድ ለአብ የመጀመሪያ ፍጥረቱ እንደሆነ፣ መንፈስ ቅዱስ ደግሞ ለወልድ የመጀመሪያ ፍጥረቱ ነው ይልም ነበር። በወቅቱ የእስክንድርያው ጴጥሮስ ደግሞ ኢየሱስ አምላክ ነው እያለ በማስተማር እሱም በበኩሉ በርካታ ተከታዮችን አፍርቶ የነበረና ሁለቱም ወገን በየአደባባዩ ክርክር በሚያደርጉበት ወቅት በመነጋገር ልዩነታቸውን ከመፍታት ይልቅ በአካል ወደ መደባደብ እየሄዱ በተደጋጋሚ የሀገራቸውን ሰላም እስከ ማወክ ይደርሱ ነበር። የአርዮስን ተከታዮችን በብዛት እያፈራ ስለነበረ ይህንን በእስክንድሪያ ክርስቲያኖች የማይታወቅ የአርዮስን አዲስ አይነት አስተምሮ የሰማው የእስክንድሪያ ቤተ ክርስቲያን ሊቀ ጳጳስ ወይም ፓትርያርክ የነበረው ቅዱስ ጴጥሮስ አርዮስን አስጠርቶ የሚያስተምረው ትምህርት ሁሉ የተሳሳተ በመሆኑ ከስህተቱ ተመልሶና ተጸጽቶ የእስክንድሪያውን አስተምህሮ እንዲያስተምር አዞት የነበረ ሲሆን አርዮስ ግን ጴጥሮስ የሰጠውን ትእዛዝ ወደ ጎን በመተው ያመነበትን ትምህርት በሰፊው ማስተማር ቀጠለ። እምቢተኛ መሆኑን ባየ ጊዜም ጴጥሮስ አርዮስን አውግዞ ከድቁና ማዕረጉ ሻረው። የእስክንድርያው ጴጥሮስ ከተገደለ በኋላ በ312 ዓ.ም. አርኬላዎስ የእስክንድሪያ ሊቀ ጳጳስ ወይም ፓትርያርክ ሆኖ በምትኩ ተሾመ። በዚህ ጊዜ አርዮስ ወደ ፓትርያርክ አርኬላዎስ በመቅረብ ከውግዘቱ እንዲፈታው ጠይቆት አዲሱ ፓትርያርክ አርዮስን ከውግዘቱ ፈቶ የቅስና ማዕረግ ሰጥቶ ሾመው። ሆኖም አርኬላዎስ አንድ ዓመት ባልሞላ ጊዜ ውስጥ በሞት ተለየ። አሁንም የኢትዮጵያ ኦርቶዶክስ ቤተ ክርስቲያን አርኪዮስ የሞተው የቅዱስ ጴጥሮስን ቃል ባለመጠበቁ የመቅሰፍት ሞት ነው የሞተው ትላለች። በአርኬላዎስ ምትክ በእስክንድሪያ ቤተ ክርስቲያን ታዋቂ የነበረው እለእስክንድሮስ በ312 እስከ 328 ዓ.ም. በካህናትና ምዕመናን ተመርጦ ፓትርያርክነትን ተሾመ። እለእስክንድሮስም ወዲያውኑ የአርዮስን የክህደት ትምህርት በይፋ በመቃወም አርዮስንና ተከታዮችን አወገዘ። የአርዮስ ደጋፊዎች አርዮስን ከፓትርያርኩ ጋር ለማስማማት ቢሞክሩም አርዮስ ተጸጽቶ ስህተቱን ለጌታ ለኢየሱስ ክርስቶስ ተናዞ ካልተመለሰ በስተቀር ግዝቴን አላነሳም ብሎ ጸና። አርዮስ በበኩሉ የተሳሳትኩት ነገር የለም፣ አልጸጸትም፣ እምነቴንም አልቀይርም በማለት ትምህርቱን ማሰራጨት ቀጠለ። በርካታ ተከታዮችንም እያፈራ የሄደ ሲሆን አርዮስ በርካታ ተከታዮች ለምን እንዳገኘ የእስክንድሪያና የእኛ ሀገር የሆነችው የኢትዮጵያ ኦርቶዶክስ ቤተክርስቲያን የሚሰጡት አመክንዮም ሕዝቡ ትምህርቱን በቀላሉ የተቀበለው ትምህርቱን ታሊያ ወይንም ትርጉሙ ማዕድ በሆነ በግጥምና በስድ ንባብ እያዘጋጀ ስለሚያስተምራቸው ሕዝቡ ደግሞ ግጥም ማንበብ ስለሚወድና በግጥም መልክ ያነበበውን ስለማይዘነጋው የአርዮስን ትምህርት በቀላሉ ስለሚቀበሉት እንጂ ትምህርቱ ትክክል ስለሆነ አምነውበት አይደለም ይላሉ። ሊቀ ጳጳሱ እለእስክንድሮስም እልክ በመጋባት በምክንያታዊነትና በማስረጃ አሳምኖ ተከታይ ከማፍራት ይልቅ ተከታዮችን ከአርዮስ የክህደት ትምህርት እንዲጠበቁ እየዞረ ማስጠንቀቅ ጀመረ። ፓትርያርኩም በ318 ዓመተ ምህረት በእስክንድሪያና በአካባቢው የሚገኙትን የራሱን ተከታይ ጳጳሳትና ካህናት ሰብስቦ አርዮስና ተከታዮችን በጉባኤ አወገዛቸው። አርዮስ ግን ያመነበትንና እውነት ነው ብሎ ያለውን ነገር ማስተማሩንና ተከታይ ማብዛቱን መቀጠሉን አላቆመም ነበር። ፓትርያርክ እለእስክንድሮስም በ321 ዓመተ ምህረት 100 የሚሆኑ የእስክንድሪያና የሊቢያ ኤጲስቆጶሳትን ሰብስቦ ጉባኤ በማድረግ የአርዮስ ወልድ ፍጡር ነው የሚለው አስተምህሮ የክህደት አስተምህሮ እንደሆነና ትክክለኛው አስተምህሮ ወልድ የባህሪ አምላክ ነው፣ ከአብም ጋር በባህሪ አንድ ነው የሚለው እንደሆነ አስረዳቸው። ተሰብሳቢዎችም በፓትርያርካቸው ፍላጎት መሰረት አርዮስን አወገዙት። አርዮስ በበኩሉ የነ እለእስክንድሮስ ሰባልዮሳዊ የተሳሳተ ትምህርት ስለመሆኑ እያሳመነ የራሱን እውነት ነው ያለውን አስተምህሮ ማስተማሩን እንደገና ቀጠለበት። አርዮስ ወደ መካከለኛው ምስራቅ ወደ ሶሪያና አንጾኪያ እየዞረ ቀድሞ የትምህርት ቤት ጓደኞች ለነበሩት ለኒቆዲሞያዊ ኤጲስቆጶስ አውሳቢዮስ፣ የቂሳሪያው ኤጲስቆጶስ አውሳቢዮስ ለእለእስክንድሮስ ያለ አግባብ እንዳወገዘውና እንዳባረረው ሲነግራቸው እነዚህ ሰዎች የአርዮስን ሐሳብ ይደግፉ ስለነበር አርዮስ በየአካባቢያቸው እየዞረ ትምህርቱን እንዲያስተምር ፈቀዱለት። ከእለእስክንድሮስ ጋርም አርዮስን ለማስታረቅ ሞከሩ። እለእስክንድሮስ ግን የአርዮስን ትምህርት የክህደት ትምህርት እንደሆነና በመቃወም በማውገዝ ብዙ ደብዳቤዎችን በመላዋ ግብፅና በመካከለኛው ምስራቅ ለሚገኙ ሊቃነ ጳጳሳትና ኤጲስቆጶሳት መላክ ቀጠለ። በኒቆዶሚያ ኤጲስቆጶስ አውሳቢዮስ አሳሳቢነትና ሰብሳቢነት በ322 እና በ323 ዓ.ም በተከታታይ ሁለት ጉባኤያትን አድርገው የአርዮስ ትምህርት ትክክለኛ መሆኑን በማብራራትና የአርዮስ ትምህርት ትክክል ስለሆነ መወገዝ አይገባውም በማለት የእለእስክንድሮስን ውግዘት በመሻር ለአርዮስ ፈረዱለት። አርዮስም ወደ እስክንድሪያ ተመልሶ ትምህርቱን በስፋት ማስተማር ጀመረ። በዚህ ምክንያት በእለእስክንድሮስና በአርዮስ ምክንያት የተነሳው ውዝግብ ከእስክንድሪያ አልፎ በተለይም በምስራቁ የሮም ግዛት በመሰራጨቱ አካባቢው እጅግ ተረበሸ። ጳጳሳት፣ መምህራንና ተከታዮቻቸው እርስ በርሳቸው ይነታረኩ ጀመር። በዚህ ምክንያት ሰላም ጠፍቶ በዚያው ወቅት የመላው የሮም ንጉሠ ነገሥት መንግስት ቄሳር የሆነው ታላቁ ቆስጠንጢኖስ ሁኔታው ሲያሳስበውና ችግሩን በንግግር ተፈቶ በመላ ግዛቱ ሰላም እንዲሰፍን በመሻቱ የቃላት ጦርነት እንዲያቆሙና በሰላም እንዲኖሩ መልእክተኞችን ደብዳቤ አስይዞ ወደየጳጳሳቱ ላከ። ውድ ተከታይ፣ በርዕሴ ላይ ስነሳ ግብፅን አለመርገም ኃጢአት እንደሆነና ግብፅን መርገም ተገቢ እንደሆነ የተነሳውበትን ርዕስ አልዘነጋውበትም። ይህንን ርዕስ ወደ ማብራራት ነው እየሄድኩ ያለው። ለዚህ መሰረታዊ ጉዳይ ስለሆነ ነው ይህንን ጉዳይ እያነሳው ያለሁት እና ወደ ጉዳያችን እንቀጥል። ለዚህም እንዲያሸማግለው በስፔን የኮርዶቫ ጳጳስ ኦሴዎስን ወደ እስክንድሪያ ደብዳቤ አስይዞ ላከው። ኦሴዎስም በአንድ በኩል ከእለእስክንድሮስና ከግብፅ ኤጲስቆጶሳት ጋር፣ በሌላ በኩል ደግሞ ከአርዮስና ከእርሱ ደጋፊዎች ጋር ተወያይቶ በሁለቱ መካከል የነበረውን ልዩነት በሚገባ ከመረመረ በኋላ ወደ ንጉሠ ነገሥቱ ወደ ቆስጠንጢኖስ ተመልሶ ነገሩ ከባድ የሃይማኖት ጉዳይ ስለሆነ የሁለቱም ደጋፊዎችና መምህራን የሚገኙበት ጉባኤ ተጠርቶ ውዝግቡ በጉባኤ ታይቶ ቢወሰን እንደሚሻል ለንጉሠ ነገሥቱ ምክር ሰጠው። የሮማው ቄሳር ቆስጠንጢኖስም ምክሩን ተቀብሎ የሁለቱም እምነቶች መሪዎችና ደጋፊ መምህራኖቻቸው የሚሳተፉበት ጉባኤ እንዲደረግ አዋጅ አስነገረ። ጉባኤውም የቢታንያ አውራጃ ከተማ በሆነችው በኒቅያ እንዲሆን ተወሰነ። ለጉዞና ለልዩ ልዩ ወጪ የሚያስፈልገውን ወጪ ሁሉ ከመንግስት ካዝና እንዲሆን ንጉሠ ነገሥቱ ትእዛዝ አስተላለፈ። በዚህም መሰረት በ325 ዓመተ ምህረት በሮም ግዛት ውስጥ የነበሩት የሁለቱም ወገን ደጋፊ የሆኑና በሁለቱም ወገኖች የተሾሙ እያንዳንዱ ኤጲስቆጶስ ሁለት ቀሳውስትና ሶስት ምዕመናን ይዞ እንዲመጣ። ልድገመው፣ በሁለቱም ወገን የተሾሙ እያንዳንዱ ኤጲስቆጶስ ሁለት ቀሳውስትና ሶስት ምዕመናንን ይዞ እንዲመጣ ንጉሡ በፈቀደው መሰረት 318 ሰዎች በኒቅያ እንደተገኙ የኢትዮጵያ ኦርቶዶክስና የግብፅ ኮፕቶች የሚገልጹ ሲሆን በዚህ ጉባኤ የተሰበሰቡትን ሰዎች ብዛት አስመልክቶ ለምሳሌ የቂሳሪያው አውሳቢዮስ 250 ነበሩ ሲል፣ ቴዎዶሬት ደግሞ 270፣ ሶቅራጥስ 300 ነበሩ ይላል። እንደዚሁም ሶዞሜን ደግሞ 320 ነበሩ በማለት በመጻፋቸው ምክንያት በዚህ ጉባኤ ላይ የተገኙት እነማንና ምን ያህሉ ነበሩ ለማለት እርግጠኛ መሆን አይቻልም። ይሁንና ከሁሉም የምንረዳው በኒቅያ በዛ ዘመን ጉባኤ መካሄዱ ላይ መስማማታቸው ስለሆነ የኒቅያ ጉባኤ ተደረገ ብለን እንውሰድ። በመጀመሪያው ቡድን የነበሩት የኮፕቶች መሪዎችም የእስክንድሪያው ሊቀ ጳጳስ እለእስክንድሪዮስ፣ ሊቀ ዲያቆኑ አትናቴዎስ፣ የአንጾኪያው ሊቀ ጳጳስ ኤዎስጣቴዎስ፣ የኮርዶቫ ወይም የስፔኑ ኤጲስቆጶስ ኦሲዮስ፣ የአንኪራው ወይም እንቆራው ኤጲስቆጶስ ማርሴሎስ እና መሰል ሰዎች የነበሩና በክርክሩ ወቅት ምላሽ ይሰጥ የነበረው የእስክንድሪያው ሊቀ ዲያቆን አትናቴዎስ እንደነበረ፣ በሁለተኛው ቡድን የነበሩት አሪዮስና የኒቆሜዲያው ኤጲስቆጶስ አውሳቢዮስ፣ የኒቅያው ኤጲስቆጶስ ቴዎግኒስ፣ የኬልቄዶኑ ኤጲስቆጶስ ማሪስና የኤፌሶን ኤጲስቆጶስ ማኖፋንቱስ ነበሩ። እነዚህ የአሪዮስ ደጋፊዎች የነበሩ ወገኖች ሲሆኑ አሪዮስ ግን ተከሳሽ ስለነበረ በየጊዜው በጉባኤው እየተጠራ መልስ ይሰጥ ነበር እንጂ የሲኖዶሱ ተካፋይ እንዲሆን አልተፈቀደለትም ነበር። ሶስተኛው በዚህ ጉባኤ ላይ የተገኘው ቡድን ደግሞ የመንፈቀ አርዮሳውያን ወይም ደግሞ መሀል ሰፋሪዎች ቡድን ሲሆን የእነርሱ ወኪልም የታወቀው የቤተ ክርስቲያን ታሪክ ጸሐፊ የቂሳሪያ ኤጲስቆጶስ አውሳቢዮስ ነበር። ይህ ሰው መንፈቀ አርዮሳዊ ሆኖ ከቆየ በኋላ በስተመጨረሻ ወደ ኮፕቶች እምነት የተመለሰ ቢሆንም በዛ ጉባኤ ላይ ግን ከሁለቱም ወገን ያልወገነና የራሱ አቋም የነበረውን እምነት ያራመደ ሰው ነበር። በኒቅያ ጉባኤ ላይ ስብሰባውን በሚመሩት አካላት ክስ የቀረበበት አሪዮስ ኢየሱስ እንደ ማንኛችንም የእግዚአብሔር ልጅ ሲሆን እግዚአብሔር በመጀመሪያ ቃልን ከፈጠረ በኋላ እሱ ደግሞ በተራው ሌሎችን ፍጥረታት ፈጠረ፣ በአብ የተፈጠረ ብቸኛ ፍጡር ወልድ ብቻ ነው የሚል አቋም እንዳለው ተናገረ። በዚህ ትምህርቱም እነ እስክንድሪያውያን አስተምህሮ ኢየሱስ አምላክ ነው የሚለውን አስተምህሮ ተቃወመ ማለት ነው። ቄሳሩና ስብሰባውን የሚመሩት አካላት በተመሳሳይ መልኩ የአርዮስን አስተምህሮ የሚቃወሙ በመሆናቸው ሁኔታው በዝርዝር ባይዘገብም ጉባኤው ወልድ ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ አምላክ ነው፣ ከአብ የተገኘ እንጂ ያልተፈጠረ፣ እንደ አብ ዘላለማዊ የሆነ አምላክ፣ በባህሪውም ከአብ ጋር የሚተካከል ነው በማለት በአብ ወልድና በመንፈስ ቅዱስ እኩል ናቸው፣ ወልድም አምላክ ነው በማለት የአርዮስን አስተምህሮ ስህተት ነው በማለት አውግዘው እንዲሁም የማቴዎስ ወንጌል ምዕራፍ 6 ከቁጥር 9 እስከ 13 ያለውን አባታችን ሆይ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ እኛም ደግሞ የበደሉንን ይቅር እንደምንል በደላችንን ይቅር በለን፣ ከክፉም አድነን እንጂ ወደ ፈተና አታግባን፣ መንግሥተ ሰማያት ያንተ ናትና ኃይልም ክብርም ለዘላለሙ አሚን የሚለውን ጸሎት ክርስቲያኖች እንዲጸልዩት የታዘዘ ወይንም የተሰጠ ቢሆንም፣ ከዚህ ጸሎት በተጨማሪም ለክርስቲያኖች ጸሎት እንዲሆን ያስፈልጋል በሚል እምነት በእስክንድሪያው ሊቀ ጳጳስ ጴጥሮስ የተረቀቀውን ሁሉን በያዘ የሚታየውንና የማይታየውን በፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን፣ ከእርሱ ጋር በነበረ የአብ ልጅ አንድ ጌታ በሚሆን በእግዚአብሔር ወልድ እናምናለን። እርሱም ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ አምላክ፣ የተወለደ እንጂ ያልተፈጠረ፣ በመለኮቱ ከአብ ጋር የሚስተካከል፣ ሁሉ በእርሱ የሆነው ኢየሱስ ክርስቶስ ነው። በሰማይ ካለው በምድርም ካለው ያለ እርሱ ምንም የሆነ የለም። ስለ እኛ ስለ ሰዎች እኛን ለማዳን ወረደ። ነፍስ ነስቶ ፍጹም ሰው ሆነ፣ መከራን ተቀበለ። በሦስተኛም ቀን ከሙታን ተለይቶ ተነሳ፣ ወደ ሰማይ አረገ። ዳግመኛም በሕያዋንና በሙታን ለመፍረድ ይመለሳል። በእግዚአብሔር መንፈስ ቅዱስም እናምናለን። ነገር ግን ያልተገኘበት ዘመን ነበር እና ሳይፈጠር አልነበረም እና ከአንዳች ተፈጠረ ወይም ከሌላ ባህሪ ነው ወይም የእግዚአብሔር ወልድ ይፈጠራል ወይም የሚለወጥ ነው የሚሉት በቅድስት ካቶሊክና ሐዋርያት ቤተ ክርስቲያን ዘንድ ይወገዙ የሚለው ጸሎተ ሃይማኖትን በማጽደቅ ተበተኑ። ይሁንና አርዮስ የጉባኤውን ውሳኔ ባለመቀበል ወደ ማስተማርና ተከታዮችን ወደ ማፍራቱ በመሄዱ ጉባኤው ሲጀመር በውይይት ልዩነቶች ተፈተው አንድ ክርስትና ይኖራል ተብሎ የተገመተ ቢሆንም፣ ነገር ግን ገና ከጅምሩ ክርስትና በአርዮስ ደጋፊ፣ ተቃዋሚና መሀል ሰፋሪዎች ሊመደብ የሚችል ሶስት ሆኖ ተመሰረተ። እንደ ግብፅ ኮፕቶችና እንደ ኢትዮጵያ ኦርቶዶክስ ዘገባ መሰረት በጉባኤው የተሰበሰቡት አባቶች በሕይወታቸው ንጽሕናና ቅድስና መሰል የሌላቸው፣ በሃይማኖታቸው የሐዋርያትን ፈለግ የተከተሉ ነበሩ። ከዚህም ሁሉ ጋር በገቢረ ተአምራት ከፍ ያለ ዝና ያላቸው፣ በዘመነ ስደት ጊዜ ለሃይማኖታቸው ብዙ ስቃይ የተቀበሉ፣ ዓይናቸው የጠፋ፣ እጅ ወይም እግራቸው የተቆረጠ፣ በቅድስናቸው የታወቁ አባቶች ነበሩ። ከዚህም ሌላ በምንኩስናና በብሕትውና ኑሯቸው እጅግ የታወቁ፣ የዛፍ ስርና ቅጠል ብቻ በመብላት ይኖሩ የነበሩ፣ ተአምራትን በማድረግ በክርስቲያኖች ዘንድ እጅግ የተከበሩ አባቶች ነበሩ የሚለውን ለመቀበል በጣም ይከብዳል። እንዲህ ማለት ቢያንስ በዚህ ጉባኤ ላይ አርዮሳውያን ኤጲስቆጶሶች፣ የተወሰኑ አርጌንሳውያን የፍልስፍና ምሁራን ተጠርተው መጥተው ነበር ስለተባለ እነዚህን ሁሉ ጻድቅ ማድረግ ይሆናል። ባስተምሯቸው ሐዋርያትን የመሰሉ ሰዎች ለመኖርና ለመሆናቸውም ማረጋገጫም ሆነ በቅድስና መሰል ለማጣትም ሆነ በገቢረ ተአምራት ከፍ ያለ ዝና ያላቸው፣ በዘመነ ስደት ጊዜም ለሃይማኖታቸው ብዙ ስቃይ የተቀበሉ፣ ዓይናቸው የጠፋ፣ እጅ ወይም እግራቸው የተቆረጠ፣ በቅድስናቸው የታወቀ አባቶች ለመሆን፣ ከዚህም ሌላ በምንኩስናና በብሕትውና ኑሯቸው እጅግ የታወቁ፣ የዛፍ ስርና ቅጠል ብቻ በመብላት ይኖሩ የነበሩ፣ ተአምራትን በማድረግ በክርስቲያኖች ዘንድ እጅግ የተከበሩ አባቶች ነበሩ ለመባል እስከዛ ጉባኤ ድረስ ስለ ክርስቶስ እንዲሁ ይሰበክ ነበር እንጂ ክርስትና ቅርጽና መልክ ይዞ ስያሜ ኖሮት ክርስትና የሚባል ተቋም ያልነበረና እንደተመለከትነውም ስለ ክርስቶስም ወጥ ግንዛቤ ያልነበረበትና የችግሩ ምንጭም ይህ በመሆኑ ስለሆነ፣ እንዲሁም የምንኩስናና መሰል ተያያዥ አስተምህሮች ከበርካታ መቶ ዓመታት በኋላ በተለያየ መልኩ በተለያዩ የክርስትና ክፍሎች መተግበር የጀመረ አስተምህሮ በመሆኑና በወቅቱ የማይታወቅ ነገር በመሆኑ ተሰብሳቢዎችን መነኮሳት፣ ቅዱሳን፣ ጻድቃን መሰል የለሽ ማለቱ ስህተት የሚያደርገው ለመሆኑ ይህን አባባሌ ለማረጋገጥ በዚህ ጉባኤ ላይ የተሳተፉት ኦርቶዶክሳውያን ብቻ ሳይሆኑ የአርዮስ ደጋፊዎችና የኦርቶዶክስም ሳይሆኑ የአርዮስ ተቃዋሚ የነበሩም በዚህ ጉባኤ ላይ በመገኘት ተከራካሪዎች ስለነበሩ ሁሉንም ቅዱሳን ጻድቃን ካለን እነዚህንም የአርዮስ ደጋፊዎችና ደጋፊዎች ጻድቃንና ቅዱሳን ነበሩ እንደማለት ነውና የራስን ሐሳብ ደጋፊ ሁሉ ጻድቃንና ቅዱሳን፣ የሌላውን ደጋፊ ደግሞ ማርከሱ ሰብአዊ እንጂ አምላካዊ አለመሆኑን ለመረዳት ይቻላል።
ወይንም እንደ ኮፕቶችና የኢትዮጵያ ኦርቶዶክሶች እምነትና አባባል የጉባኤውን ግዝፈት ያሳመኑ መስሏቸው ሁሉም ተሳታፊዎች ቅዱሳንና ጻድቃን ከሆኑ ዛሬም ድረስ ጻድቅና ቅዱስ የሚባለው የራስን እምነት ደጋፊ ለሆነ ብቻ በመሆኑና በእነዚህ ቤተክርስቲያኖች ቅዱስና ጻድቅ ሊባሉ የሚችሉት የእነዚህ ቤተክርስቲያናት አባል ወይም ደጋፊ ስለሆኑ ነው ስለሚያስብል የእነዚህ ቤተክርስቲያናት ደጋፊዎች ብቻ ተሰባስበው ውሳኔ ካሳለፉ ከውሳኔው በፊት ምን ሊወሰን እንደሚችል ማንም ሰው እርግጠኛ ስለሚሆን ቀድሞውንም ውሳኔ ምን ሊሆን እንደሚችል በታወቀ ጉባኤ የተወሰነን ውሳኔ ፍትሐዊ ነበር ብሎ ማለቱንም ከባድ ያደርገዋል። ወደ ጉዳያችን ስንመለስ የጉባኤው አባላት በሙሉ ጻድቃንና ቅዱሳን ሳይሆኑ ለማሳያ የኒቃያን ጉባኤ ሰብሳቢ የነበረው ቄሳር ቆስጠንጢኖስ ሲሆን ቆስጠንጢኖስ ይህንን ጉባኤ ጠሪ የነበረና ይህንንም ያደረገው በሀገሩ ሰላም በመታጣቱ የሀገሩን ሰላም ለማረጋገጥ ሲል ሲሆን የምድራዊ የሮማ መንግስት ቄሳር የሆነና መንፈሳዊ ሰው ያልሆነ በመሆኑ ቢያንስ ጉባኤው የተመራ በመንፈሳዊ ሰው ሳይሆን በምድራዊ ገዢ ወይንም በዘመንኛ ቋንቋችን በፖለቲከኛ የተመራ ጉባኤ መሆኑን ልብ ስንል አባባሉን ጥያቄ ውስጥ ይከትብናል። ሌላው ጉባኤውን አብረው እንዲመሩ የተመረጡት የእስክንድሪያው ሊቀ ጳጳስ እለእስክንድሮስ፣ የአንጾኪያው ሊቀ ጳጳስ ኤዎስጣቴዎስ እና አሸማጋይ የነበረው የኮርዶቫ ወይንም የስፔኑ ጳጳስ ኦሲዮስ የነበሩ በመሆኑና ቄሳሩም ሆነ የአንጾኪያው ሊቀ ጳጳስ ኤዎስጣቴዎስ የእስክንድሪያው ሊቀ ጳጳስ እለእስክንድሮስ ደጋፊዎች ሲሆኑ እንዲሁም የአሪዮስ ተቃዋሚዎች ኒቂያ በሚገኘው በንጉሠ ነገሥቱ ቤተ መንግስት የተካሄደ ጉባኤ በመሆኑ እንዲሁም አሪዮስ ተከሳሽ ስለነበረም በየጊዜው በጉባኤው እየተጠራ መልስ ይሰጥ ነበር እንጂ የሲኖዶሱ ተካፋይ አልነበረም በመባሉ ጉባኤው ያጋጩትን ሁለት አይነት አስተምሮ የሚመሩትን አካላት ያለ አድሎ እኩል አስረድተውና መረጃቸውን አቅርበው እንዲከራከሩና ውሳኔውም ላሳመነው ወገን እንዲያደላ ያልተደረገና ወደ አንድ ወገን በሚያደሉ ሰዎች በንጉሳቸው ፊት የተደረገ ጉባኤ በመሆኑና ውሳኔውም ቀድሞውኑም በከሳሽና ተከሳሽ ተለይቶ ከሳሽ ከፍ ያለበትና ተከሳሽ ዝቅ ተደርጎ በታየበት ጉባኤ ላይ ሊገመት የሚችል እንደነበረም ስንረዳም የተወሰነው ውሳኔ ምክንያታዊነት ወይም በማስረጃ ላይ የተመሰረተ ነው ብሎ ማለቱም ከባድ ይሆናል። በዚህ ጉባኤ የኮፕት ኦርቶዶክሳውያን እንደተሳተፉት ሁሉ የአሪዮስ ደጋፊዎችና እንዲሁም የኮፕት ሳይሆኑ የአርዮሳውያን ተቃዋሚዎች ወገኖችም የተሳተፉ መሆኑን ስናይ እንግዲህ ይህ ጉባኤ በሊቃውንት በጻድቃንና በቅዱሳት ብቻ የተካሄደ ጉባኤ ነው ማለቱ ጥያቄ ውስጥ ይገባል ማለት ነው። ውድ ተከታይ፣ መቼም ይህንን መረጃ ለሌላ አለማካፈል ንፉግነት መሆኑን ተረድተው እስካሁን like፣ share እና subscribe ሳያደርጉ እንደማይቆዩ አስቤ ይህንን በማድረጎ በመሃል ላመሰግኖ ወደድኩ። እንቀጥል። ይሁንና አሁንም ሁሉም በሐሳብና በአስተምሮ ተለያይተው የነበሩት ወገኖች ለውሳኔው በመገዛት ሐሳባቸውን ሳይቀይሩ በእንቢተኝነት አስተምሯቸውን በመቀጠላቸውና በሂደትም ተጨማሪ አዳዲስ አስተምሮች በመምጣታቸው ምክንያት በክርስቲያኖች መካከል አንድነት ከመምጣት ይልቅ ልዩነቶች እየሰፉና ክርክሮች ስለበዙ አሁንም ይህንን ችግር ለማስተካከል ሲባል ሌላ ጉባኤ በማስፈለጉ የቁስጥንጥንያ ጉባኤ ሊካሄድ ግድ ሆነ። የቁስጥንጥንያ ጉባኤ የተደረገው በ381 ዓ.ም ሲሆን መቄዶናውያን ኢየሱስና አብ ትክክል እኩል ናቸው፣ መንፈስ ቅዱስ ግን በኢየሱስ ስለተፈጠረ ፍጡር ነው በማለት ከአብና ከወልድ ያንሳል፣ የአብና የወልድ ህላዌን ወይንም ባህሬ መለኮትን አይሳተፍም። ማለትም በትምህርታቸው መንፈስ ቅዱስ እንደ አብና ወልድ አካል የለውም፣ መለኮታዊ ባህሪንም አይጋራም ብለዋል። እንዲያውም መንፈስ ቅዱስ ለአብና ለወልድ የበታች አገልጋያቸው ነው የሚል አዲስ አይነት አስተምሮ ይዘው መጥተዋል። ይሁንና በዚህ ጉባኤ ይህንን አዲስ አስተምሮ በማውገዝ የቀድሞውን የኒቅያውን ውሳኔ ትክክለኛው በማለት አጸኑት። መንፈስ ቅዱስ ፍጹም ጌታ፣ ሕይወትን የሚያድል፣ ከአብ የወጣ፣ ከአብና ከወልድ ጋር በአንድነት የሚሰገድለት የሚመለክና የሚመሰገን አምላክ ነው በማለት ወስነው እንዲሁም በኒቅያ ጉባኤ ላይ ጸድቆ የነበረውን ጸሎተ ሃይማኖት አንዳንድ ቃላትን በማስተካከልና ሊጨመር ይገባዋል ያሉትን በመጨመር በተለይም ስለ መንፈስ ቅዱስ በይበልጥ የሚገልጽ ቋንቋ ተጨመረበት። በመጨረሻውም ጸሎተ ሃይማኖት የመጨረሻውን አረፍተ ነገር ላይ ሐረጢቆች ይወገዙ ይል የነበረውን በመለወጥ በአዲሱ ጸሎተ ሃይማኖት የጥምቀት፣ የሙታን ትንሣኤና ዘላለም ሕይወት እምነቶች እንዲጨመርበት በማድረግ ይህንን ሁሉን በያዘ ሰማይንና ምድርን የሚታየውና የማይታየውን በፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። ዓለም ሳይፈጠር ከእርሱ ጋር በነበረ አንድ የአብ ልጅ አንድ ጌታ በሚሆን በእግዚአብሔር አብ እናምናለን። እርሱም ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ አምላክ፣ የተወለደ እንጂ አልተፈጠረም፣ በመለኮቱ ከአብ ጋር የሚተካከል ሁሉ በእርሱ የሆነው ኢየሱስ ክርስቶስ ነው። በሰማይ ካለው በምድርም ካለው ያለ እርሱ ምንም ምን የሆነ የለም። ስለ እኛ ስለ ሰዎች እኛን ለማዳን ከሰማይ ወረደ። ከመንፈስ ቅዱስ ግብር ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም ሰው ሆነ። በጴንጤናዊ ጲላጦስ ዘመን ስለ እኛ መከራን ተቀበለ፣ ተሰቀለ፣ ሞተ፣ ተቀበረ። በሦስተኛውም ቀን ከሙታን ተለይቶ ተነሳ። በክብር በምስጋና ወደ ሰማይ አረገ። በአባቱም ቀኝ በዙፋኑ ተቀመጠ። ዳግመኛም በሕያዋንና በሙታን ለመፍረድ በምስጋና ይመለሳል። ለመንግስቱ ፍጻሜ የለውም። በእግዚአብሔር መንፈስ ቅዱስ ስም እናምናለን። እርሱም ሕይወትን የሚሰጥ ከአብ የሰረጸና በነቢያት አድሮ የተናገረው በሐዋርያት ላይ የወረደውና በኢየሱስ ክርስቶስ ቤዛነት ዓለሙን በጸጋው የሞላው ቅዱሱ የእውነት መንፈስ ነው። ለእርሱም ከአብና ከወልድ ጋር በአንድነት እንሰግድለታለን እናመሰግነዋለንም። በአንዲት ቅድስት ቤተ ክርስቲያን እናምናለን። ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን የሚለውን አዲስ ጸሎተ ሃይማኖት በማጽደቅ ተለያዩ። ይሁንና አሁንም ሁሉም በሐሳብና በአስተምህሮ ተለያይተው የነበሩ ወገኖች ለውሳኔው በመገዛት ሐሳባቸውን ሳይቀይሩ በእንቢተኝነት አስተምህሯቸውን በመቀጠላቸው በሂደትና ተጨማሪ አዳዲስ አስተምህሮችን በመምጣታቸው ምክንያት በክርስቲያኖች መካከል አንድነት ከመምጣት ይልቅ ልዩነት እየሰፉና ክርክሮች ስለበዙ አሁንም ይህንን ችግር ለማስተካከል ሲባል ሌላ ጉባኤ በማስፈለጉ በኤፌሶን ጉባኤ ሊካሄድ ግድ ሆነ። የመጀመሪያው የኤፌሶን ጉባኤ በኤፌሶን በ431 ዓ.ም የተካሄደ ሲሆን በዚህ ጉባኤ ላይ 200 ያህል ተሳታፊዎች እንደነበሩበት ተነግሯል። የስብሰባው መሪ የነበረው ቄርሎስ የነበረ ሲሆን የስብሰባው ዋና ምክንያት የንስጥሮስን አዲስ አይነት አስተምህሮ ነበር። ንስጥሮስ የስጋና የመለኮት ውህደት ኢየሱስ ከመወለዱ በፊት በድንግል ማኅፀን አልተፈጸመም፣ ድንግል ማርያም የወለደችው ከመለኮት ያልተዋህደውን የእኛን የመሰለ ስጋ ነው በማለት የአምላክ እናት መባሏን አልተቀበለም። ኢየሱስ ከድንግል ማርያም የተወለደው በስጋው ብቻ ነው። መለኮት በኋላ መጥቶ ስጋን ሞላው። ስለዚህ ድንግል ማርያም የአምላክ እናት መባል የለባትም። ስጋ ለቃል ማደሪያ ተሸካሚ ሆነ ማለት ነው። ፍጥሩም ፈጣሪውን ሊወልድ አይችልም። ስጋ መውለድ የሚችለው ስጋን ነው። ንስጥሮጣውያን ኢየሱስ ምንታዊ ባህሪ እንዳለው ቢያውቁም የመለኮትን የስጋ ውህደት አላመኑም። ይህን አዲስ አይነት አስተምህሮም የዚህ ጉባኤ ከተመለከተው በኋላም ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነው። ድንግል ማርያም የወለደችው መለኮትና ስጋ በማኅፀን የተዋሃዱትን አምላካችንን ስለሆነ እመ አምላክ መባል ይገባታል በማለት የንስጥሮስን አመለካከት በማውገዝ ተጠናቀቀ። ድንግል ማርያም የወለደችው አምላክ እንደሆነም ተገለጸ። ይሁንና አሁንም ሁሉም በሐሳብና በአስተምህሮ ተለያይተው የነበሩት ወገኖች ለውሳኔው በመገዛት ሐሳባቸውን ሳይቀይሩ በእንቢተኝነት አስተምህሯቸውን በመቀጠላቸውና በሂደትም ተጨማሪ አዳዲስ አስተምህሮች በመምጣታቸው ምክንያት በክርስቲያኖች መካከል አንድነት ከመምጣት ይልቅ ልዩነቶች እየሰፉና ክርክሮች ስለበዙ አሁንም ይህንን ችግር ለማስተካከል ሲባል ሌላ ጉባኤ በማስፈለጉ ሁለተኛው የኤፌሶን ጉባኤ ሊካሄድ ግድ ሆነ። የሁለተኛው የኤፌሶን ጉባኤ የተደረገው በ449 ዓ.ም ሲሆን ለዚህ ጉባኤ መነሻ የሆነው አውጣኪ የንስጥሮስን መወገዝ ከሰማ በኋላ የንስጥሮስን አስተምሮ በማስተካከል ስጋና መለኮት ተዋህደዋል፣ አንድም ሆነዋል። ነገር ግን ከተዋህዶ በኋላ መለኮት ስጋን ስላዳከመው የስጋ ባህሪው ጠፍቷል። ስለዚህ ኢየሱስ እንደኛ አይነት ሰው ነው ሊባል አይገባም፣ ምክንያቱም ኢየሱስ በደልን አለመፈጸሙ ነው በማለት አዲስ አይነት አስተምሮ ይዞ መጥቶ ነበር። ስለዚህ ይህንን የአውጣኪን አስተምሮ ይህ ጉባኤ ከተመለከተ በኋላ ስጋና መለኮት ተዋህደዋል እንጂ አልተጠፋፉም በማለት ተወስኖ ተለያዩ። ማለትም አውጣቂን በማውገዝ የተጠናቀቀ ነው። የኢትዮጵያ ኦርቶዶክስ እንደ የግብፅ ኮፕቶች በጉባኤ ውሳኔ ስለማይስማሙ ውሳኔውን ቀጥታ ከመቃወም ይልቅ ይህንን ጉባኤ ብዙ ተሰብሳቢ ስላልነበረው በሚል አመክንዮ ጉባኤውን እንደ ጉባኤ አይቆጥሩትም፣ እውቅናም አልሰጡትም። ጉባኤውም እንደተደረገ አይቆጥሩትም፣ ውሳኔውንም አይቀበሉትም። አሁንም ሁሉም በሐሳብና አስተምሮ ተለያይተው የነበሩ ወገኖች ለውሳኔ በመገዛት ሐሳባቸውን ሳይቀይሩ እምቢተኞች ሆነው በመቀጠላቸው ምክንያት ይህንን ችግር ለማስተካከል ሲባል ሌላ ጉባኤ በማስፈለጉ በኬልቄዶን ሌላ ጉባኤ ሊካሄድ ግድ ሆነና ይህ ጉባኤ ተካሄደ። የኬልቄዶን ጉባኤ የተደረገው በ451 ዓመተ ምህረት ሲሆን ይህ ጉባኤ የተደረገው በ449 ዓመተ ምህረት በሁለተኛው የኤፌሶን ጉባኤ የታየውንና ውሳኔ የተሰጠበትን የንስጥሮስን ሐሳብ እንደገና ለመፈተሽ ስለተፈለገ ሲሆን ንስጥሮስ ከቀደመ አስተምህሮ በተወሰነ መልኩ ለውጥ ያደረገበትን ኢየሱስ እንደኛ የስጋና የነፍስ አንድነት በመሆን ፋንታ በክርስቶስ ስጋ ላይ የአብ ቃል የነፍስን ስፍራ ያዘለት። ስለዚህ ኢየሱስ መለኮታዊ ባህሪ ሊኖረው ቻለ። ከዚህ በመነሳት ኢየሱስ ሰው ነው ቢባልም በትክክለኛ የሰው መንፈስ የለውም። የእሱ መንፈስ የመለኮት ብቻ ነው። ክርስቶስ ሁለት ባህሪያት የሉትም። የክርስቶስ የስጋ ባህሪ ደካማ ስለሆነ መለኮት ጎልቶ ወጥቷል በማለት የኢየሱስን ፍጹም መሆን እንደማይቀበሉና ኢየሱስን በእግዚአብሔርና በሰው መካከል የሚያደርግ ከቀድሞ ማስተካከያ ያደረገበትን ትምህርት የተነሳበት ዘመን ነበር። ይህንንም አስተምሮ ነበር ጉባኤተኞቹ የተመለከቱት። ጉባኤተኞቹም ኢየሱስ ከሁለት አካልና ከሁለት ባህሪያት የወረሰው አንድ አካልና ሁለት ባህሪያት መለኮትንና ስጋን ሳይዋሃዱ፣ ሳይለወጡ፣ ሳይከፋፈሉ ነው። በኢየሱስ ውስጥ የመለኮትና የስጋ ባህሪያት ለየብቻቸው ተነጣጥለው ይገኛሉ። ስጋ የስጋን ስራ፣ መለኮትም የመለኮትን በየፊናቸው ይሰራሉ እንጂ አልተጠፋፉም። መንፈስ ቅዱስም ደግሞ ሕይወት የሚሰጥ ከአብ የሚወጣና ከአብና ከወልድ ጋር የሚተካከል የሚመለክ የሚቀደስና የሚባረክ አምላክ ነው። ኢየሱስም ቢሆን በተዋህዶ ፍጹም አምላክና ፍጹም ሰው በመሆኑ ንጹሕና ቅዱስ መስዋዕት ሆኖ ሊቀርብ ቻለ በማለት ይህንን ውሳኔያቸውን አጽድቀዋል። በእነዚህ በኬልቄዶን በተደረገ ጉባኤ ላይ የተሳተፉ ሰዎች መካከል ጉባኤተኞቹ ስለ ሥላሴ ትምህርትና ትርጉም ያልተስማሙት የግብፅ ኮፕቶች መካከል የተወሰኑት በውሳኔ ባለመስማማት ራሳቸውን እኛ ኦሪየንታል ኦርቶዶክስ ቤተክርስቲያን ነን በማለት ራሳቸውን ከስብሰባ ውሳኔ በመለየት የጉባኤውን ውሳኔ ሳይቀበሉ ቀሩና በግብፅ ሁለት አይነት እምነት ተፈጠረ። የዚህን ጉባኤ ውሳኔ የተቀበሉት ራሳቸውን ውሳኔውን ካልተቀበሉት ለይተው ለራሳቸው ፕሮቴሮስ የሚባል ጳጳስ ሾመው በአንድ የነበረችው የእስክንድሪያ ቤተክርስቲያን ለሁለት ተከፈለችና የኮፕት ኦርቶዶክሶች አማኞችና የኮፕት መለካውያን ወይም ንጉሳውያን ተብለው ተከፈሉ። እንደ ኦሪየንታውያን ነን ባዮቹ ኮፕቶች ምክንያት የክርስቶስን አምላክነትና ሰውነት በ325 ዓመተ ምህረት በኒቅያና እንዲሁም በ381 ዓመተ ምህረት በተደረገው የቁስጥንጥንያ ጉባኤ የተወሰነ ውሳኔ ሊለወጥ አይገባውም በሚል በመቃወም ሲሆን ከፊሎቹ ኮፕቶች ይህን ውሳኔ የተቀበሉት የእስክንድሪያን ቤተክርስቲያን የወከለውን ቅዱስ ቄርሎስ ደቀ መዝሙር በነበረው በቅዱስ ዲዮስቆሮስ ላይ መከራ ስላጸኑበት ሳያምንበት በግድ እንዲያምኑ ስለተደረጉ ነው እንጂ ይህንን ውሳኔ እንደኛ አይቀበሉትም ነበር በማለት አስረድተዋል። አሁንም ሁሉም በሐሳብና በአስተምህሮ ተለያይተው የነበሩትን ወገኖች ለውሳኔው በመገዛት ሐሳባቸውን ሳይቀይሩ በእንቢተኝነት አስተምህሯቸውን በመቀጠላቸውና በሂደትም ተጨማሪ አዳዲስ አስተምህሮች በመምጣታቸው ምክንያት በክርስቲያኖች መካከል አንድነት ከመምጣት ይልቅ ልዩነቶች እየሰፉና ክርክሮች ስለበዙ አሁንም ይህንን ችግር ለማስተካከል ሲባል ሌላ ጉባኤ በማስፈለጉ በተጨማሪ ሁለት ጉባኤዎች በቁስጥንጥንያ ሊካሄዱ ግድ ሆኖ አምስተኛው ወይም ደግሞ ሁለተኛው የቁስጥንጥንያ ጉባኤ በ553 ዓመተ ምህረት፣ ስድስተኛ ወይንም የቁስጥንጥንያው ሶስተኛው ጉባኤ በ681 ዓመተ ምህረት ተደርገዋል። በእነዚህ አምስተኛና ስድስተኛ የቁስጥንጥንያ ጉባኤዎች በተለይም በስድስተኛው ጉባኤ የኢየሱስን ባህሪ በተመለከተ ለመጨረሻ ጊዜ ክርስቶስ ሁለት ፈቃድ፣ የስጋና የመለኮት ሁለት የተለያየ አሰራርና የስራ ድርሻ እንዳላቸው ተደርጎ ተወሰነ። ከሁለት አካልና ሁለት ባህሪ አንድ አካልና ሁለት ባህሪ ተገኘ። ስለዚህም ሁለቱም የየራሳቸውን ይሰራሉ የሚለው ውሳኔ ሲወሰን ይህንን የኮፕት ኦርቶዶክሶች አልተቀበሉትም። የኢትዮጵያ ኦርቶዶክስ ቤተክርስቲያንም ለዘመናት ስትመራ የነበረችው በእነዚሁ ኮፕቶች በመሆኑ ውሳኔያቸውን መቀበል ስለነበረባት እንጂ በጉባኤ ላይ ወኪል ልካ ተከራክራ አምና ወይንም አሳምና ሳይሆን ኮፕቶች ስላደረጉት ብቻ ይህንን ውሳኔ አትቀበለውም። አሁንም ሁሉም በሐሳብና በአስተምህሮ ተለያይተው የነበሩት ወገኖች ለውሳኔው በመገዛት ሐሳባቸውን ሳይቀይሩ በእንቢተኝነት አስተምሯቸውን በመቀጠላቸውና በሂደትም ተጨማሪ አዳዲስ አስተምሮች በመምጣታቸው ይህንን ችግር ለማስተካከል ሲባል ሌላ ጉባኤ በኒቂያ ሊካሄድ ግድ ሆነ። ሰባተኛው ጉባኤ የሆነውና በኒቂያ ደግሞ ሁለተኛ የሆነው ጉባኤ የተደረገው በ787 ዓመተ ምህረት ሲሆን መንፈሳዊ ስዕላት ናቸው የተባሉ ስዕሎችን እንደ ቅዱስ መመልከት ስህተት ነው ተብሎ አስቀድሞ በ754 ዓመተ ምህረት ተወግዞ የነበረውን ሕግ በማሻሻል የመንፈሳዊ ስዕላትን ቅዱስ ናቸው የሚል ደንብ ወጣ። የዚህም ጉባኤ ውሳኔ ሁሉም ማለት በሚቻል መልኩ የፕሮቴስታንት ክፍሎች አይቀበሉትም። ስምንተኛ የሆነውና በኒቂያ ሶስተኛ የሆነው ጉባኤ ደግሞ በ1054 ዓመተ ምህረት የተካሄደ ሲሆን እነዚህ ስድስተኛና ሰባተኛ ጉባኤዎች የቁስጥንጥንያ ጉባኤዎች ላይ በመንፈስ ቅዱስ መገኛ የትነት ላይ በጸደቀው ውሳኔ ላይ የተለየ አስተምህሮ በመያዝ ልዩነታቸውን መነሻ በማድረግና ያንን ውሳኔ ከተቀበሉት ጋር አንመሳሰልም በማለት ከሮማ ካቶሊክ ቤተክርስቲያን ውስጥ ራሳቸውን በመለየት ራሳቸውን Eastern Orthodox ነን በማለት ግሪክና ሩሲያ ተነጠሉና ሌላ የቤተክርስቲያን አይነት ተገኘ። በ1517 ዓመተ ምህረት ደግሞ የሮማ ካቶሊክ ቤተክርስቲያን ውስጥ የአስተዳደር ብልሹነትና ዘረኝነት መኖሩንና የሃይማኖት ግልጋሎቱ ከገንዘብ ጋር መያያዙን እንደ መነሻ ምክንያት በማድረግ ጀርመናዊ የሃይማኖት ሊቅ የነበረው ማርቲን ሉተር ደጋፊዎቹን ይዞ ከቤተ ክርስቲያኗ በመለየት የፕሮቴስታንት እምነትን በመፍጠር ሌላ ተጨማሪ አይነት ክርስትና ለመፈጠር በቃ። በ1529 ዓመተ ምህረት የሮም መንግስት ገናናነትን ማክተም ተከትሎ ሮማውያን ቀድሞ የነበራቸውን መፈራት በማጣታቸው ምክንያት የሮማ ካቶሊክና የእንግሊዝ አንግሊካን ቤተክርስቲያን የፖለቲካ ነባራዊ ሁኔታ የሮማውያንን መዳከም ተከትሎ ራሳቸውን ነፃ ቤተክርስቲያን አድርገው በመለየት የራሳቸውን ቤተክርስቲያን መስርተዋል። እንግዲህ ከመጀመሪያ ላይ እንደገለጽኩት ክርስትና ሲጀመር ክርስቶስ አስተምሮ ካለፈ በኋላ በሉቃስ ወንጌል ምዕራፍ 1 እስከ 4 እንደተጠቀሰው የከበርክ ቴዎፍሎስ ሆይ ከመጀመሪያ በዓይን ያዩትና የቃሉ አገልጋዮች የሆኑት እንዳስተላለፉልን በእኛ ዘንድ ስለተፈጸመው ነገር ብዙዎች ታሪክን በየተራ ለማዘጋጀት ስለሞከሩ እኔ ደግሞ ስለተማርኸው ቃል እርግጡን እንድታውቅ በጥንቃቄ ሁሉን ከመጀመሪያው ተከትዬ በየተራው ልጽፍልህ መልካም ሆኖ ታየኝ ብሎ ባስረዳው መሰረት ሐዋርያትና ወንጌላውያን ሁሉም የሥነ ጽሑፍ ሙያተኞች ባለመሆናቸው ምክንያትና የሰሙትና የተነገሩትን ነገር እንደ ራሳቸው መረዳትና ግንዛቤ በየራሳቸው የአጻጻፍ ስልትና የቃላት አጠቃቀም ዘዴ በመጠቀም ሌላውን ሕዝብ ለማስተማር በተለያየ ስፍራና ዘመን ላይ ሆነው ስለ ኢየሱስና አስተምሮ የሚያስረዱ መልእክቶችን በሰሙት በተረዱትና ባመኑበት መንገድ አንዱ የገለጸውን ሌላው እየዘለለ ሲጽፉ በነበረበት ዘመን ክርስትና ስያሜም ሆነ ተቋም እንዳልነበረው ተመልክተናል። ይህንን የሐዋርያት መልእክቶች አውቀውና የተባለውን አምነው ክርስትናን የተቀበሉ ሰዎችም እንዲሁ ኢየሱስ ክርስቶስ ምን አስተማረን ብለው አስተምህሮን የማወቅና የመተግበር ሕይወትን መለማመድ እንጂ ኢየሱስ ክርስቶስ ሰው ነው አይደለም አምላክ ነው እያሉ መነታረክ አይጠበቅባቸውም ነበር።
ይሁንና በዘመኑ ክርስትናን የተቀበሉና የስነ መለኮት እውቀቱ የነበራቸው ሰዎች ያላቸውን ተደማጭነት በመጠቀም ስለ ኢየሱስ አስተምህሮ ሳይሆን በእሱ ማንነት ላይ መከራከር፣ መጨቃጨቅ እንዲሁም ደጋፊዎቻቸውን በማስተባበር የኔን እምነት ተቀበሉ የሚል እምነት በግድ ለማሳመን ወደ ግጭት እየሄዱ የሀገራቸውን ሰላም እስከ ማወክ እንዲደርሱ ሆኗል። በዚህም ምክንያት የተመለከትናቸው የተለያዩ ጉባኤዎች ተካሂደው የተለያዩ እርስ በርስ የሚጣረሱ ውሳኔዎች ሲተላለፉ የነበረበት ሁኔታ እንደነበረም በጥልቀት ተመለከትን። ውድ ተከታይ፣ መቼም ይህንን መረጃ ለሌላ ለማካፈል ንፉግነት መሆኑን ተረድተው እስካሁን like፣ share እና subscribe ሳያደርጉ እንደማይቆዩ አስቤ ይህንን በማድረጉ በመሃል ላመሰግነው ወደድኩ። እንቀጥል። እንደተመለከትነው ክርስትና ገና ከመምጣቱ በአስተምህሮ የተለያየ ስለነበረ በሃይማኖት ዙሪያ የነበሩትን መሰረታዊ ልዩነቶች ለመፍታት በዘመኑ የነበሩ በሰባኪዎች የተነሳውን ሐሳብ ደጋፊና ተቃዋሚ ሰዎች እየተሰበሰቡና የተከራካሪዎችን ሐሳብ በተጠቀሰው መልኩ እያዳመጡና ከመጽሐፍ ቅዱስ ጋር የሚስማማው ይህ ነው በማለት በአብላጫ ድምፅ በመቀበል ሐሳቡ የተሸነፈበትን ወገን እያወገዙ በመለየት የቤተ ክርስቲያን አይነቶችን ቁጥር ከጊዜ ወደ ጊዜ ሲያበዙት ኖረዋል። በመሰረቱ ትክክለኛው ሐሳብን ለመለየት በመፈለግ ለጉባኤ የተቀመጡት ትክክለኛውን ለይቶ የተሳሳተውን ለመተው በማሰብ ቢሆንም በየጉባኤዎቹ የተላለፉት ውሳኔዎችን የመቀበልና ያለመቀበሉ ሁኔታ አስገዳጅነት ስላልነበረው ባለሐሳቡም ሽንፈትን ለመቀበል ባለመፈለጉ ምክንያት ከጉባኤዎቹ በኋላም እምነታቸውን በማስቀጠላቸውና ክርስትና የተለያየ መጠን ያለው መጽሐፍ ቅዱስን የሚቀበሉና የተለያየ አስተምህሮ ያላቸው በዛሬ ጊዜ ከ45,000 በላይ የሚቆጠር የክርስትና ክፍሎች እንዲኖሩት መነሻ ሆነዋል። ልዩነት ያላቸው ወገኖች ልዩነታቸው ላይ ተነጋግረው ወደ ስምምነት ለመምጣት ወስነው ለጉባኤ እስከተቀመጡ ድረስ በጉባኤ የተወሰኑትን ውሳኔዎች መቀበል ከጉባኤተኞች የሚጠበቅ ቢሆንም የሚስማማቸውን የራሳቸውን ሐሳብ የደገፈላቸውን ጉባኤዎች ብቻ እየመረጡ ለይተው የተቀበሉ፣ ከእነሱ ሐሳብ በተለየ ሁኔታ ውሳኔ የተወሰነበትን ጉባኤ ግን ሐሳባችንን ለምን ተቃወመ፣ ትክክለኞቹ እኛ ነን በማለት የጉባኤተኞችን ውሳኔዎች ያልተቀበሉና ጉባኤኑም እንደ ጉባኤ የማይቀበሉ ክርስቲያኖች ስለነበሩ፣ ለምሳሌ ንስጥሮሳውያን የመጀመሪያውን ሁለቱን ጉባኤዎች ውሳኔ ብቻ ስለተስማማቸው በመቀበል ቀሪዎችን ሰባት ጉባኤዎች በሙሉ ከነውሳኔያቸው አይቀበሏቸውም። የኦሪየንታል ኦርቶዶክስ ቤተክርስቲያን የሆነችው የግብፅ ኮፕት ቤተክርስቲያን ለእሷ የሚስማማትን ውሳኔ የደገፉላትን የመጀመሪያዎቹን ሶስቱን ጉባኤዎች ብቻ በመቀበል የቀሪዎቹን ስድስት ጉባኤዎች ከነውሳኔያቸው እውቅና አልሰጠችውም። የኢትዮጵያ ኦርቶዶክስ ቤተክርስቲያንም የተመሰረተችውና ለረዥምም ዘመናት ስትመራ የነበረችውም በግብፅ ኮፕቶች በመሆኑ ትክክል ነው ተብሎ የተነገራትን እምነት በመቀበሏ እሷም የመጀመሪያዎቹን ሶስቱን ጉባኤዎች ብቻ ልክ እንደ ኮፕቶች ተቀብላ ያለች ስትሆን ሌሎቹን ጉባኤዎችም መዝና አይታ ለክታ በራሷ ወስና ሳይሆን የግብፅ ኮፕቶች ስላልተቀበሉት ብቻ ሌሎቹን ስድስት ጉባኤዎች ከነውሳኔያቸው አትቀበልም። የኢትዮጵያ ኦርቶዶክስ ቤተክርስቲያንና የኮፕቶች የሚቀበሏቸው ጉባኤዎች በ325 ዓመተ ምህረት በኒቂያ የተካሄደውን የመጀመሪያ ጉባኤ፣ በ381 ዓመተ ምህረት በቁስጥንጥንያ የተደረገውን ሁለተኛው ጉባኤና በ431 ዓመተ ምህረት በኤፌሶን የተደረገውን ሶስተኛ ጉባኤዎችን ብቻ ነው የሚቀበሉት። ሌሎቹ ቤተክርስቲያኖች የማያውቁት ነገር ግን የግብፅ ኮፕት የተቀበለችውና ለኢትዮጵያ ኦርቶዶክስ የሚያወረሰችው የኢየሩሳሌም ጉባኤ የሚባል ሌሎች ክርስቲያኖች የማያውቁትም ጉባኤ አላቸው። ሌሎቹ በሙሉ የኒቅያን ጉባኤ የመጀመሪያው ነው ቢሉትም ኮፕቶችና የኢትዮጵያ ኦርቶዶክስ ግን ይህንን ጉባኤ የመጀመሪያው ሳይሆን የመጀመሪያው ጉባኤ የኢየሩሳሌሙ ጉባኤ ነው ይሉታል። በቅዱስ በርናባስ አማካይነት አረማውያን ወደ ክርስትና ከተመለሱና በአንጾኪያ ቤተክርስቲያን ከመሰረቱ በኋላ አንዳንድ አማኞች በመነሳት የሙሴን ሕግ መፈጸም ይገባ በማለት ሁከት ባስነሱ ጊዜ ይህንን በተመለከተ ውሳኔ ለመስጠት ተሰብስበው ለጣዖት በመሰዋቱ ምክንያት የረከሰን ምግብ አትብሉ፣ ሁለተኛ ታንቆ የሞተን እንስሳ አትብሉ፣ ሶስተኛ ከዝሙት ተጠበቁ የሚሉ ውሳኔዎች የተላለፉበትን የኢየሩሳሌሙን ጉባኤ በሙሴ ስርዓተ ሕግ ላይ ያተኮረና በወቅቱ ለነበረው ጥያቄ መልስ የሰጠ ስለነበር ከዚህ በኋላ የተደረጉት ጉባኤ ግን መሰረተ እምነት ላይ መሰረት ያደረጉ ስለነበሩ አንቀበላቸውም ይላሉ። የግብፅ ኮፕቶችና የኢትዮጵያ ኦርቶዶክስ ቤተክርስቲያን ግን ይህንን ጉባኤ እንደ አራተኛ ጉባኤ አድርጋ ትቀበለዋለች። እንዲሁም በመጀመሪያዎቹ ሁለቱ ጉባኤዎች ያወጣቸውንና በሁለተኛ ጉባኤ የጸደቀውን ሁሉን በያዘ ሰማይና ምድርን የማይታይና የማይታየውን በፈጠረ አንድ አምላክ በእግዚአብሔር እናምናለን እያለ የታረመውን አዲሱን የጸሎተ ሃይማኖትም እንዲሁ ይቀበሉታል። ይህንን ጸሎት የሚቀበሉና የማይቀበሉ እንዲሁም ጸሎታቸው የማቴዎስ ወንጌል ምዕራፍ 6 ከቁጥር 9 እስከ 13 ላይ ያለውን አባታችን ሆይ ስምህ ይቀደስ መንግስትህ ትምጣ የሚለውን ጸሎት ብቻ የሚጸልዩ ቤተክርስቲያኖችም አሉ። ምንም እንኳን ኦርቶዶክሶች በመባላቸው የእምነት አንድነት ያለን ቢመስለንም የምስራቅ ኦርቶዶክስ ቤተክርስቲያን የሚባሉት የግሪክና የሩሲያ ኦርቶዶክሶችም ደግሞ የሚስማማቸውን ውሳኔ የጸደቁባቸውን የመጀመሪያዎቹን ሰባቱን ጉባኤዎች ውሳኔ የተቀበሉ ሲሆን ቀሪ ሁለቱን ጉባኤዎች ብቻ አይቀበሉትም። ይህም ማለት የኢትዮጵያ ኦርቶዶክስ፣ የግብፅ ኦርቶዶክስ እና የግሪክና የሩሲያ አንድ ኦርቶዶክስ ናቸው ተብሎ ቢባልም ሁለቱ ይህንን ያክል ልዩነት ያላቸው ቤተክርስቲያኖች ናቸው። ይህም ማለት የኢትዮጵያ ኦርቶዶክስ ቤተክርስቲያን የማትቀበላቸውን አራት ውሳኔዎች የሚቀበሉ ቤተክርስቲያኖች ናቸው የሩሲያና የግሪክ ቤተክርስቲያኖች። ይህም በመሆኑ እንደምንመለከተው ምንም እንኳን ኦርቶዶክሶች አንድ ቢመስሉም የተለያየ ውሳኔ የተቀበሉ በእምነት የማይመሳሰሉ መሆኑን ልብ ማለት ይቻላል። ለምሳሌ የክርስቲያንና የእስላም ምግብ ተብሎ የሚለየውን በኢትዮጵያ ብቻ ሲሆን ሌሎቹ ሳይለዩ ከሙስሊም ጋር አብረው ገበታ የሚጋሩ ኦርቶዶክስ ቤተክርስቲያኖች ናቸው። የካቶሊክ ቤተክርስቲያን የሁሉንም ጉባኤዎች ውሳኔ የሚቀበሉ ሲሆን ካቶሊኮች በድምሩ የሚቀበሏቸው ጉባኤቶች ብዛት 21 ናቸው። እነዚህ ጉባኤዎችም በተለያየ ርዕሰ ጉዳይ ላይ ያሳለፏቸውን ውሳኔዎች አብረው ይቀበሏቸዋል። እንዲሁም በመስቀል ጦርነት ወቅት ካቶሊክ መሆንና አለመሆን ለመጠቃት መለኪያ የነበረበት ወቅት የነበረ በመሆኑና የብዙ ሀገር ሰዎች ወደው ሳይሆን ተገደው ካቶሊካውያን የሆኑበት እንዲሁም የሀገራቸው መሪ ወይንም መንግስት እምነቱን ስለተቀበለ ብቻ ዜጎችም ተገደው የዛ እምነት ተከታይ እንዲሆኑ የሚደረግባቸው ስርዓቶች ዛሬም ድረስ በመኖራቸው ሰዎች የዛች ሀገር ዜጋ ወይንም የዛ ቤተሰብ አባል በመሆናቸው ብቻ የዛ ሀገር መንግስትና ህዝቦች ወይም የዛ ሰው ቤተሰቦች የሚከተሉትን እምነት እንዲከተሉ መገደድ በመኖሩ ሰዎች አንድን እምነት አምነውበትና ፈልገው ሳይሆን ተገደውም እየተከተሉ መሆኑን መታዘብ ይቻላል። እንደ ገለልተኛ ሰው በአንድ ጉዳይ ልዩነት ሲኖር ጉዳዩን ለማጥራት ጉባኤ ወይንም ውይይት እስከተካሄደ ድረስና ጉባኤተኞቹም ሀሳባቸውን አንሸራሽረው ከሀሳባቸው መካከል ይህኛው ሀሳብ የተሻለ ወይም ትክክለኛው ነው ወደሚል ድምዳሜ እስከተደረሰ ድረስ የጉባኤውን ውሳኔ ቢጣፍጥም ቢመርም መቀበል ግድ ስለሚል ካቶሊካውያን ትክክል ይመስሉኛል። ይህም ማለት የካቶሊካውያን እምነት ትክክል ነው ማለት ሳይሆን ጉባኤው ግትር አቋም ባላቸውና ጉዳዮችን በመሰላቸው መንገድ ተርጉመው እኔ ብቻ ልክ ነኝ በሚሉ ሰዎች መካከል በተደረገ ጉባኤ ያለ ስምምነት በልዩነት የተበተኑ ጉባኤዎች በመሆናቸውና ውሳኔያቸውም ትክክለኛና በአምላክ ፈቃድና ፍላጎት ላይ የተመሰረተ ነው ለማለት ስለሚቸግረኝ ነው። ምንም እንኳን ሀሳባቸው የጸደቀላቸው በአምላክ ፈቃድ የተወሰነ ውሳኔ ነው እንዳሉት ቢሆን ኖሮ ውሳኔው ሁሉንም የሚያስማማ እንዲሁም ጉባኤተኞቹ ስለ እውነት እውነተኛውን መንገድ ፈልገው ራሳቸውን ለእውነተኛው ሀሳብ ለማስገዛት ወስነው በቅንነት ውሳኔውን እየተሳተፉ ቢሆን ኖሮ አምላክ የልባቸውን መሻት ተመልክቶ ትክክለኛው ነገር ይገልጽ ነበር ብዬ አምናለሁ። ነገር ግን በአንጻሩ እኔ ብቻ ልክ ነኝ በሚል ግትርነትና እንዲሁም በስልጣናቸውና በምድራዊ ኃይላቸው ገናናዎቹ የደገፉት ውሳኔ በመሆኑ ብቻ በፍራቻም ሆነ በልምምጥ የገናናዎቹን ውሳኔ ትክክል ነው በማለት ይወስኑ የነበረ በመሆኑና እንዲሁም ተቀባይነት ያጣ ሀሳብ ያለው በንግግር አሳምኖ ትክክለኛውን ሀሳብ ማስረዳት ማሳወቅ ሲገባ በሐሳብ የተለየውን እያወገዙ መለየትና እንደ እኛ ስላላመነ ክርስቲያን አይደለም እያሉ ይበይኑ የነበረ ሐሳባቸውም ተቀባይነት ያጣባቸውም ቢሆኑ በግትርነት ለጉባኤ ውሳኔ ባለመሸነፍ ሐሳቤ ትክክል ስለሆነ አልቀይርም በማለት በግትርነት ከአንድነት ይልቅ እየተለያዩና በስም ክርስትና የሚባሉ የተለያዩ ቤተክርስቲያኖችን እየፈጠሩ የነበሩባቸውን ጉባኤዎች የነበሩ በመሆኑ በአጠቃላይ ተሰብሳቢዎችም ሆነ ውሳኔያቸው ትክክለኛና እንደ አምላክ ፈቃድ ነበረ ማለት ያስቸግራል። ሌሎቹ የፕሮቴስታንቶቹ እምነት ተከታዮች ደግሞ ሁሉንም ጉባኤዎች የሰው ልጅ ሐሳቦች የተንጸባረቁባቸው ተራ ፍልስፍናዎች ናቸው እንጂ በሐዋርያትና በእግዚአብሔር አጋዥነት የተሰሩ ሕግና ስርዓቶች አይደሉም በማለት እንደ መንፈሳዊ ትምህርትም ሆነ ሕግ አይቀበሉትም። እንደ ካቶሊክና ኦርቶዶክሶች ጳጳሳት፣ ቀሳውስት፣ ዲያቆናት የሚባል የስልጣነ ክህነት የላቸውም። በዚህም የቀኖና ስርዓት ስለማያምኑ ከመጽሐፍ ቅዱስ በስተቀር የትኛውንም ሰው ሰራሽ አስተምህሮና ሕጎችም የማይቀበሉ ክርስቲያኖች ናቸው። በአጋጣሚውም የሮም ቤተክርስቲያን በመቀበሏ የተቀበሉት ነገር ግን እንደ ራሳቸው መረዳት ልዩነት የፈጠሩባቸውን ሕጎችና አስተምህሮች በመተው የራሳቸውን የሚቀበሉትንና የማይቀበሉትን በመወሰን በሃይማኖት ልዩነታቸውን በማስፋት ከካቶሊክ ውስጥ የፕሮቴስታንት እምነት በተጨማሪነት ተፈጥሮ ክርስትናን እንዲሰነጣጠቅ ያደረገውም ክስተት ከማርቲን ሉተር መምጣት በኋላ የተከሰተ ሲሆን በተጨማሪ ልዩነትም ሲኖር እንደተለመደው በጉዳዩ ላይ በጉባኤ የማስወሰን ልማድ ቀርቶ በራስ መጽሐፉን መርምሮ ስህተትና ትክክል ነው ማለት ስለተቻለ ሌሎችም ወደውም ሆነ እንደ መስቀል ጦርነት ወቅት ተገደው የሮማ ካቶሊክን ተቀብለው የነበሩ ወገኖች የጉባኤ ውሳኔዎችን ሲቀበሉ የነበሩበትን የቤተ ክርስቲያናቸውን ውሳኔ በመቀበል መሆኑ ቀርቶ በራሳቸው ይህ ትክክል ነው፣ ይህ ስህተት ነው ብለው እየወሰኑና ከነበሩበት እየተለዩ የየራሳቸውን ቤተክርስቲያን መፍጠር ስላስፋፉት ይህ ነገር ከጊዜ ወደ ጊዜ እየተስፋፋና ዛሬ ላይ የእኛን ሀገር ጨምሮ የተለያየ ስያሜና አስተምሮ ያላቸው፣ የተለያየ መጠን ያለ መጽሐፍ ቅዱስ ያላቸው ከ45,000 በላይ የሚቆጠሩ ቤተክርስቲያኖች ለመፈጠር በቅተዋል። ስለዚህ ክርስትና ሲጀመር ክርስቶስ አስተምሮ ካለፈ በኋላ በሉቃስ ወንጌል ከምዕራፍ 1 እስከ 4 ሉቃስ በጠቀሰው መሰረት ሐዋርያትና ወንጌላውያን ሁሉም የሥነ ጽሑፍ ሙያተኞች ባለመሆናቸው ምክንያት የሰሙትንና የተረዱትን ነገር እንደራሳቸው መረዳትና ግንዛቤ በየራሳቸው የአጻጻፍ ስልትና የቃላት አጠቃቀም ዘዴ በመጠቀም ሌላውን ሕዝብ ለማስተማር በተለያየ ስፍራና ዘመን ላይ ሆነው ስለ ኢየሱስና አስተምሮ የሚያስረዱ መልእክቶችን በሰሙትና በተረዱት ባመኑበት መንገድ አንዱ የገለጹትን ሌላው እየዘለለው ሲጽፉ በነበሩበት ዘመን የጻፉትን ጽሑፍ እከሌ እንዲህ ሲል እንዲህ በማለቱ ነው፣ እከሌ እንዲህ ሲል እንዲህ ማለቱ ነው፣ እንዲህ ማለት እንዲህ ነው እየተባለ ሁሉም የየራሱን እየተረጎመው ነው ይህንን ያክል ቤተክርስቲያኖች ሊፈጠሩ የቻሉት። እንደተመለከትነው በአራተኛው መቶ ክፍለ ዘመን መባቻ ላይ ክርስትናን መስበክ የጀመሩ ሰባኪያን ኢየሱስ ክርስቶስ ምን አስተማረን እያሉ ወንጌልን ወደ መስበክ ሳይሆን ክርስቶስ ሰው ነው አይደለም አምላክ ነው ወደሚል ንትርክ በማምራታቸውና የወንጌላውያኑን ትምህርት ከማስፋፋት ይልቅ በኢየሱስ ክርስቶስ ሰውነትና አምላክነት በአብ በወልድና በመንፈስ ቅዱስ መካከል ስላለ ልዩነትና አንድነት በመቀበልና ባለመቀበል ተጠምደው እንዲሁም በአመለካከት የተለየን እያወገዙ በማግለል እንደ ክርስቲያን መዋሃድ ሲገባቸው ጠላትነትን እየዘሩ የሚሄዱበት አሰራር ተከትለው ልዩነቶችን ለማጥበብና አንድነትን ለማምጣት እየተባሉ ሲካሄዱ በነበሩት ቀደም ሲል በተጠቀሱት ጉባኤዎችም ላይ የሚገኙ ሰዎች በተነሳው ሐሳብ ላይ ድጋፍም ሆነ ተቃውሞ ሲያደርጉ የቀደመ እምነቴን ይደግፋል ወይም ይቃወማል ላይ ተንተርሰው የሚስማማቸውን እንጂ በምክንያትና በማስረጃ የቀረበ ከሆነ የነበራቸውን እምነት በመተው የተሻለውን በመቀበል ባለመምጣታቸው ትክክለኛ ናቸው ወይንም መሆን አለበት እየተባሉ የተወሰኑትም ውሳኔዎች ሲስማማቸው ፍላጎታቸው የጸደቀላቸው ወገኖች ጉባኤተኞቹ በመንፈሳዊነት የበቁ የሚስተካከላቸው የሌለ ጻድቃንና ቅዱሳን ነበሩ፣ ውሳኔያቸውን በአምላክ ፈቃድ የወሰኑት ውሳኔ ነው እያሉ ቢያንቆለጳጵሱትምና የተወሰነውን ውሳኔም ሳይስማማቸው ሲቀር አንድም ሰው ቢሆን ትክክለኛውን መንገድ ሊያመላክት እንደሚችልና እውነት በሰው ብዛት የሚገኝ ይመስል በጉባኤው ላይ የተገኘው ሰው ጥቂት ስለሆነ አሊያም በጉባኤ የተሳተፉት የኑፋቄ አስተማሪ ደጋፊዎች ስለሆኑ በማለት የጉባኤን ውሳኔ በማጣጣል ስህተት እንደሆነ ቢነገረንም እውነታው ግን እንዲህ አሉ እንዲያ በየጉባኤው ላይ የተወሰኑት ውሳኔዎች የግለሰቦች አመለካከት ላይ ተመስርቶ የነበረ መሆኑን የታዘቡ ይመስለኛል። ውድ ተከታይ፣ ለዚህ ማሳያ ለዚህ ምሳሌ የመጀመሪያውን በ325 የተካሄደውን የኒቅያ ጉባኤ የእስክንድሪያው ሊቀ ጳጳስ እንዲሁም የእሱ እምነት ተከታይ የሆነው የሮሙ ቄሳር የመሩትና እንደ መሻታቸውም እንዲወሰን በማድረግ የሚስማማቸውን ውሳኔ ስለተወሰነላቸው የዚህን ጉባኤ ውሳኔ ይቀበሉታል። ይህ ውሳኔ በአምላክ ፈቃድ የተወሰነና ትክክለኛ ውሳኔ ነው ለማለት ምንም እንኳን በወቅቱ የነበረው ሁነት የዘገቡ ሰዎችም ሆኖ ራሱ ጴጥሮስን ባይጽፈውም የኢትዮጵያ ኦርቶዶክስ ቤተክርስቲያን የኒቅያውን ጉባኤ ላይ የእስክንድሪያው ሊቀ ጳጳስ ጴጥሮስ አርዮስን ያወገዘው ጌታችን መድኃኒታችን ኢየሱስ ክርስቶስ በራእይ ተገልጦለት በሰጠው ትእዛዝ መሰረት ነው ብላ ስለማለቷም ይህንን አስመልክቶ በአቃቂ መንበረ ሕይወት መድኃኔዓለም ቤተክርስቲያን ፍኖተ ብርሃን ሰንበት ትምህርት ቤት የተዘጋጀና ትምህርተ አበው ለዘጠነኛ ወይም ሳልሳይ ክፍል በሚል ርዕስ በድረ ገጹ ላይ እንደጻፈው እንዲህ ይላል። በአንድ ሌሊት በራእይ ጌታ ኢየሱስ ክርስቶስ በአንድ ወጣት አምሳል እንደ ፀሐይ የሚያበራ ረዥም ነጭ ልብስ ቀሚስ ለብሶ ለቅዱስ ጴጥሮስ ይታየዋል። ልብሱ ለሁለት የተቀደደ ሆኖ ቢያየው ጊዜ ቅዱስ ጴጥሮስ ደንግጦ ጌታን መኑ ሰጠጣ ለልብስከ፣ ልብስህን ማን ቀደደብህ ብሎ ይጠይቀዋል። ጌታም አርዮስ ልብሴን ቀደደብኝ ብሎ መለሰለት። ይኸውም በአባቶች ትርጉም አርዮስ ከባህሪ አባቴ ከአብ ለየኝ አሳነሰኝ ማለት ነው። ጌታም አርዮስን ከእንግዲህ ወዲያ ወደ ቤተ ክርስቲያን አንድነት እንዳይቀበለው አዞ ተሰወረ። ተፍጻሜተ ሰማዕት ጴጥሮስ ራእዩን ያየው በዲዮቅልጥያኖስ ስደት ጊዜ ተይዞ ለመገደል በእስር ቤት በነበረበት ወቅት ነበር። አርዮስም ቅዱስ ጴጥሮስ እንደሚገደል አውቆ ከውግዘቱ ሳይፈታው እንዳይሞት ከውግዘቱ እንዲፈታው አማላጅ ይልክበታል። ተፍጻሜተ ሰማዕት ቅዱስ ጴጥሮስ ግን አርዮስን በሰማይና በምድር የተወገዘ ይሁን በማለት ውግዘቱን አጸናበት። በዚያን ወቅት ተማሪዎቼን አርካሌዮስንና እለእስክንድሮስን አስጠርቶ ያየውን ራእይ በመግለጥ አርዮስን እንዳይቀበሉትና ከእርሱም ጋር ኅብረት እንዳይኖራቸው አዘዛቸው በማለት ጽፈው ውሳኔው በሰዎች አመለካከትና እምነት ላይ ሳይሆን ኢየሱስ ክርስቶስ እንደፈለገውና በሕልም ወይንም በራእይ መጥቶ እንደተናገረው ሆኖ የተወሰነ ነው በማለት ውሳኔውን ሲክቡት፣ በአንጻሩ በ451 በተካሄደ የኬልቄዶን ጉባኤ ላይ ምንም እንኳን በወቅቱ የተነሳው ክርክርን አዳምጠው ትክክለኛ ውሳኔ ይችላሉ ተብለው የታሰቡ ሰዎች ራሳቸው ኮፕቶችም የተሳተፉበት ጉባኤ ቢሆንም በሐሳብ ተከራክረው ማሳመን ባለመቻላቸውና አብዛኛውን ጉባኤተኛን በመስማማት በ325 ዓ.ም በኒቅያና በ381 ዓ.ም በተደረገው የቁስጥንጥንያ ጉባኤ ላይ አርዮስንና አስተምሮውን በማውገዝ የተወሰነውን ውሳኔ ስህተት ነው፣ የአርዮስ አስተምሮ ትክክል ነው ብሎ በመወሰኑ ምክንያት በዙ ጉባኤ የተወሰነውን ውሳኔ ኦሪየንታል ነን ባዮቹ በውሳኔው አኩርፈው ጉባኤውን ትተው የወጡት ተረኛ ተሸናፊዎች የሆኑት ኮፕቶች የኒቅያና የቁስጥንጥንያ ጉባኤ ውስጥ ውሳኔ ሊለወጥ አይገባውም በሚል የኬልቄዶንን ውሳኔ ላለመቀበላቸው እንደ ምክንያት ያቅርቡት እንጂ ሆኖም ከሆነ ማለት የሚገባቸው ውሳኔ ከታወቀ በኋላ ሳይሆን ገና ወደ ጉባኤ በሚገቡበት ወቅት ሊናገሩት የሚገባውን ጉባኤውን እንደ በፊቱ የእነሱን ሐሳብ ደግፎ እንደወሰነላቸው ጉባኤ ቅዱሳን ሊቀ ጳጳሳት የተሳተፉበት የሊቃውንት ጉባኤ ከማለት ይልቅ ይህንን ጉባኤ የዱርዬዎች ስብሰባ ነው እስከ ማለትና የዱርዬ ውሳኔ አንቀበልም በማለት ተሰብሳቢዎችና ውሳኔያቸውን የማጣጣልና የማንቋሸሽም ስራ እንደሰሩ ታሪኩ ተመዝግቦ ስናነበው በአንድ ጉባኤ ላይ መጀመሪያ ተስማምተው የሚያግባባ ውሳኔ ለመስጠት ብቁ ናቸው ብለው አብረው በአንድ ጉባኤ ላይ የተቀመጡ ሰዎችን ከጉባኤው ውሳኔ በኋላ በውሳኔው ስህተተኞች የተባሉት ተሸናፊዎች ይህንን ያህል የሚዘላለፉበት ሰዎች ሲሳተፉበት የነበሩባቸውን ጉባኤዎች እንደነበሩ ስንመለከት በምን አይነት ሰዎች የተካሄዱና የተወሰነ ውሳኔዎች መሆናቸውን ስንመለከት መንፈሳዊና ትክክለኛ ውሳኔዎች ሲወሰኑ ነበር ብሎ ለማለት እጅግ የሚከብድ ይመስለኛል። እርሶስ ምን ይላሉ? ስለዚህ የሚስማማቸውን ውሳኔ የወሰነ ጉባኤ የቅዱሳን ሊቃውንት የማይስማሟቸው ውሳኔ ከሆነ ደግሞ እንዳልነው በማጣጣል የተመጣበት ጉዞ በመከተሉ ውጤቱ በዚህ ሳያበቃ በየጊዜው አዳዲስ አስተምህሮች እየተወለዱና ሁሉም እኔ ትክክለኛ ነኝ እያለና ልዩነቶችን በጉባኤ ሳይሆን በግለሰቦች ውሳኔ እየተወሰነና እንዲሁም በራእይ ታየኝ፣ በመንፈስ ቅዱስ ተናገረኝ፣ መንፈስ ሞላኝ፣ ተቀባሁ ወዘተ በሚል ለራሳቸው ፓስተር፣ ወንጌላዊ፣ ባለ ራእይ፣ ቄስ፣ ወንድም ወዘተ በማለት ራሳቸውን በመሰየም በየቦታው በሚነሱ ግለሰቦች ምክንያት በስም ክርስትና የተባሉ ነገር ግን አንዱ ከሌላው አንድነትም ሆነ ትብብር የሌላቸው ትርጉም ነው በሚል ሰበብ እንደየፍላጎታቸው እንደሚመቻቸው ተደርገው ለየራሳቸው ቤተክርስቲያን እንዲሆኑ እያደረጉ መጽሐፍ ቅዱስን በማስተማር በማሳተም የሚያስተምሩበት መጽሐፍም በይዘትና በብዛት የተለያየ ሆኖ በድምር ውጤቱ ከ45,000 በላይ አይነት ያለው ክርስትና እንዲፈጠር ሆኗል። በዚህ ምክንያት ክርስትና ሲጀመር ጀምሮ አስተማሪዎቹም ሆኑ ተማሪዎቹ ኢየሱስ ክርስቶስም ሆነ ሐዋርያቶች ምን አስተማሩ፣ እነርሱም ምን እንድንማርና እንድናደርግ ይፈልጋሉ የሚል አስተምሮ ሳይሆን በኢየሱስ ክርስቶስ እና በእግዚአብሔር በመንፈስ ቅዱስ ማዕረግ ላይና እንዲሁም በሌሎቹ የሐዋርያት መልእክቶች ላይ ቃላትን እየሰነጠቁ እንዲህ ሲባል እንዲህ ማለት ነው፣ እንዲህ ሲባል እንዲህ ማለት አይደለም እያሉ በመተንተን ከላይ የጠቀስነውን ያህል ቁጥር ያለው ቤተክርስቲያን እንዲፈጠር ሆኗል። እንግዲህ ወደ ርዕሳችን ጉዳይ ስንመለስ ግብፅ ሆይ መራገም ስህተት ቢሆንም አንቺን አለመርገም ግን ትልቅ ኃጢአት ነው ወዳልኩበት ጉዳይ አሁን እንመለስ። ምንም እንኳን በተለያዩ ሰነዶች ላይ የዘመናትና የታሪክን መለያየት ያለ ቢሆንም ሁላችንም በጋራ ልንመለከተው የሚቻለንን መረጃ መጠቀሙ የተሻለ ስለሚሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰንበት ትምህርት ቤቶች ማደራጃ መምሪያ ስር ማህበረ ቅዱሳን ድረገጽ ላይ የአውሮፓ ማዕከል ግንቦት 30 ቀን 2006 ዓ.ም የአብርሃና አጽብሃ አስመልክቶ ያሰፈረውን ጽሑፍ እንመልከተውና ያንን ተነስተን ወደ ግብጾች ልንረግም ወደ ቻልንበት ርዕሰ ጉዳይ እንሄዳለን። ግንቦት 30 ቀን 2006 ዓ.ም የአብርሃ ወአጽብሃ ወይም ቅዱሳን በኢትዮጵያ በሚል ርዕስ ስር እንደተገለጸው አብርሃና አጽብሃ መንትያ እንደሆኑና ታኅሳስ 29 ቀን በ312 ዓ.ም እንደተወለዱ፣ በተወለዱ በ12 ዓመታቸው ቤተ መቅደስ በገቡ በ7 ዓመታቸው አባታቸው ንጉሥ ታዚር እንደሞተ፣ ዘመኑ ባይጠቀስም ስመ መንግስታቸውም ኢዛናና ሳይዛና ተብለው በአንድ መንበር ሁለቱም እንደ አንድ ሰው እንደነገሱ፣ ነገስታቱም ደብዳቤ ጽፈው ወደ እስክንድሪያው ፓትርያርክ እንዲሾምላቸው ሀገራቸውንም ተዘዋውሮ እንዲያስተምርላቸው ገጸ በረከት በማስያዝ ፍሬምናጦስን ከብዙ ሊቃውንት ጋር ወደ እስክንድሪያው ሊቀ ጳጳስ ቅዱስ አትናቴዎስ እንደላኩት፣ ጳጳሱም ደብዳቤውን ባነበበ ጊዜ እጅግ ተደስቶ ፍሬምናጦስን አቡነ ሰላማ በማለት ሹሞ ወደ ኢትዮጵያ እንደሰደደው፣ ቅዱስ አትናቴዎስ ለአቡነ ሰላማና አብረው ለነበሩት ሊቃውንት መጽሐፍተ ብሉያትን፣ መጽሐፍተ ቅዱሳንና የሥርዓተ ቤተክርስቲያን መጽሐፍትን ሌሎች ንዋየ ቅዱሳትን አስይዞ ለነገስታቱ ደብዳቤ ጽፎ ከብዙ ገጸ በረከት ጋር በታላቅ ክብር እንደሸኛቸው መነገሩን እንደ መነሻ ጭብጥ እንያዘውና እነ ኢዛና አባታቸው የሞተው የኒቅያ ጉባኤ ከመካሄዱ በፊት በመሆኑና በዛ ዘመን ክርስትና በተመለከትነው መልኩ በተለያዩ ሰዎች በተለያየ መልኩ ገና መሰበክ የጀመረበትና ክርስትናን እንደ ተቋም ገና መሰረት ያልተጣለበት ዘመን ሆኖ ሳለና ክርስትና ከመጣና ከተስፋፋ በኋላ በኢትዮጵያ ቤተክርስቲያን እየተሰሩና እየተተገበሩ ያሉ ስርዓቶችም ሆነ የቤተ ክህነት እንደ ድቁና፣ ቅስና፣ ሊቅነትና መሰል ስልጣኖች ባልተጀመሩበት ዘመን ሊቅ ለመባል ሊኖር የሚገባውን እውቀት ለመማር መጀመሪያ ትምህርቱ እና እምነት ሊኖር የሚገባ ቢሆንም ሁሉም በሌሉበትና ክርስትናም ቢሆን ባልተሰበከበት ሁኔታ ፍሬምናጦስ ከሊቃውንት ጋር ወደ እስክንድሪያ ሄደ የተባለውን እሺ ብለን ብንስማማውም ዋናው ቁም ነገሩ እርሱ ሳይሆን ፍሬምናጦስ ክርስቲያናዊ ጳጳስ ለመሆን ወደ ለክርስትና መነሻ ወደሆነችው ወደ እስራኤል መሄድ ሲገባው ለምን ወደ እስክንድሪያ ሊሄድ ቻለ ብለን እንድንጠይቅ እፈልጋለሁ። የዚህ ዝግጅት ምላሽም የሚገኘው ይህንን ምላሽ ስንፈልግ ነው። በተለያየ መልኩ ዘመናት አስቆጥረው እኛ ዘንድ የደረሱትን እንደነ ላሊበላ ፍልፍል ሕንፃዎች፣ የነ አክሱምና ሌሎች ፍርስራሽ ቅርሶችን፣ የሸክላ፣ የብረታ ብረት፣ የእጅ ስራዎችና መሰል ነገሮችን ስንመለከት የሩቅ አያቶቻችን ምን ያህል ተፈጥሮን ተረድተው መፍትሄ ፈልገው ሕይወታቸውን ለማቅለል ይተጉ እንደነበረ እንረዳለን። ግብፃውያንም ይህንን የተለያዩ ግለሰቦች በተለያየ ጊዜ እየተነሱ የራሳቸውን አስተምሮ እያመጡ የተለያየ ክርስትናን እንደፈጠሩና እንዲሁም እንደነ የሐዋርያት ሥራና የብሉይ ኪዳን ታሪኮች ላይ በመመስረት አዲስ አይነት እምነት በመስራት ኢትዮጵያውያንን በሃይማኖት ስም ሁሉም ኢትዮጵያዊ ወዶም ሆነ ተገዶ የዚህ እምነት ተከታይ እንዲሆን በማድረግ እንዲሁም እምነቱ ከትውልድ ወደ ትውልድ የሚተላለፍበትን ስልት በመንደፍ ግለሰቦች እንደ ጻድቃንና መላእክትም ስልጣንና ክህሎት ያላቸው፣ መንግስተ ሰማያት የማስገባትና ያለማስገባት ስልጣን ያላቸው፣ በምጽአት ጊዜ የእነሱ ምስክርነት የግድ አስፈላጊ እንደሆነና ለእነሱ እንዲያማልዱና እንዲያስተምሩ እንዲለመንና ሊሰገድላቸው እንደሚገባ የሚያስተምሩ ገድሎች በግብፅ ሀገር አዘጋጅተው በማምጣት እንደ ክብረ ነገሥት፣ ፍትሐ ነገሥት፣ መጽሐፈ ምንኩስናና መሰል መጽሐፍቶችን ጽፈው በማምጣት መንፈሳዊና ቅዱሳን ናቸው ተብሎ ማዕረግ በሰጧቸው ሰዎች አማካይነት መጽሐፍ እንደ መለኮታዊ ቃል ሆኖ እንዲሰበክ በማድረግ ኢትዮጵያውያን ከራሳችን ጳጳስ መሾም እንደማንችልና ጳጳስ ሊመጣልን የሚገባው ከእስክንድሪያ ግብፅ ብቻ እንዲሆን አምላክ እንዳዘዘ፣ እንዲሁም በዕብራውያን ምዕራፍ 13 ቁጥር 5 ላይ አካሄዳችሁ ገንዘብን ያለመውደድ ይሁን የሚለውን፣ እንዲሁም አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 15 እስከ 16 ላይ ያለ ዓለምን ወይም በዓለም ያሉትን አትውደዱ፣ በዓለም ያለው ሁሉ እርሱም የሥጋ ምኞትና የዓይነት አምሮት፣ ስለ ገንዘብም መመካት ስለ ዓለምም ስለሆነ እንጂ ከአባት ስላልሆነ የሚለውን፣ እንዲሁም በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10 ላይ ያለውን ገንዘብን መውደድ የክፋት ሁሉ ስር ነውና የሚለውን፣ እንዲሁም አንደኛ ቆሮንቶስ ምዕራፍ 6 ቁጥር 10 ላይ ያለውን ወይም ሌባዎች ወይም ገንዘብን የሚመኙ ወይም ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔርን መንግሥት አይወርሱም የሚለውን እና መሰል ጥቅሶችን እንደ መጠቀሚያ በማድረግ ግብፃውያን ቀደም ሲል እንደተገለጸው ክርስትናን ምንም እንኳን እስራኤል ሩቅ ባትሆንም አይደለም ከቅርብ ጎረቤታችን ከግብፅ ከማንም ብንማረው ምንም ችግር አልነበረውም፣ ዋናውን ቁም ነገሩ በመሆኑ። ይሁንና ልክ አባቶቻችን እምነታቸውን ለእኛ ሲያስተላልፉልን ልክ ራሳቸው እንደሚያምኑት ወይንም የትኛውም እምነት መምህር ለተማሪው ወይም ለአዲስ አማኙ ስለ እምነቱ ሲያስተምረው ልክ ራሱ እንደሚያምነው እንጂ ሌላ አዳዲስ ራሱ የማያምንባቸውን የማያደርገውን ነገር እመኑና አድርጉ እያለ እንደማይሆንና ይህንን ካደረገ ተከታዩ ተከታይ ሳይሆን ሌላ አዲስ ተጨማሪ ነገሮችን የሚያምንና የሚያደርግ አማኝ ነው የሚሆነው። ይህ ማለት ሮብና አርብ እየበሉ አሊያም የእስላም ስጋ እየበሉ ኦርቶዶክስ መሆን እንደማይቻለው ማለት ነው። በዚህ እሳቤ ግብፃውያን ወይንም እስክንድሪያውያን ክርስትናን ሲቀበሉ ትክክለኛ ነው ያሉትን እንደመሆኑና ስህተት ነው ያሉትን ቀደም ሲል እንደተመለከትነው እያወገዙ እንደመምጣታቸው ለእኛም ሊያስተምሩን የሚገባው ራሳቸው የሚያምኑትን እምነት ሳይጨምሩበትና ሳይቀንሱበት ሊሆን ይገባው ነበር። ይሁንና በነ ፍሬምናጦስ አስጀምረው እስከ ዛሬ ባስቀጠሉትና በሀገራችን ትክክለኛውና ብቸኛው ነው በማለት የተከሉት የኦርቶዶክስ እምነት እነሱ ከሚያምኑት ከስም ጀምሮ በእምነት፣ በስርዓት፣ በጾም፣ በጸሎት፣ በበዓላት፣ በምግብና መሰል በርካታ ነገሮች ልዩነት ያለውና የማይመሳሰል፣ በአንጻሩ በሃይማኖት ስም ኢትዮጵያውያንን ወደውም ይሁን ተገደው የእምነቱ ተከታይ እንዲሆኑ እንዲሁም በአምላክ በጻድቁና በቅዱሱ የተባለውን ብሂል ኢትዮጵያውያን ከአባቶቻችን የስልጣኔ ጎዳና እንድንናጠብና በውጤቱም በስልጣኔ አድገን አባይ ላይ ባለቤቶች በመሆን እንዳንጠቀም እና በአካልም በአእምሮም የቀነጨርን እንድንሆን ለማድረግ እንዲያገለግል ሆኖ የተቀረጸ፣ ምናልባትም ይህ ለምን ሆን ብሎ የሚጠይቅ ትውልድ እንዳይመጣም ሃይማኖትና መጽሐፍትን መመርመር ኃጢአት እንዲሆንና በሐሳብ መለየት ሐራጥቃነት ወይንም መናፍቅነት እንዲሆን አስተምረው የዋህ አያቶቻችንን በሃይማኖት ስም በማታለል ትውልዶቻቸው ሁሉ የመከኑና እንደ ሰው የማያስቡ ሀሳበ ድኩማን እንዲሆኑ ለማድረጊያነት እንዲሆናቸው አድርገው የቀረጹት በእቅድ የተዘጋጀ የትኛውም ዓለም የሌለ በስመ ክርስትና የሚጠራ ግብፅ ወለድ አዲስ አይነት እምነት አስተምረውንና ብቸኛ መሆኑ ትክክለኛ ስለመሆኑ እንደማረጋገጫ እንዲሆነን ነግረውን እኛም ይህንኑ እንድንደግመው እንጂ ስለ እውነት እኛን ያስተማሩን ትክክለኛውን እምነት ሆኖ ከሆነ ይህንን ትክክለኛና ብቸኛ እምነት እነሱን በተከተሉት ነበር። ነገር ግን በዓላትን ካለመሰየምና ማክበር ጀምሮ የእስላምና የክርስቲያን ስጋ ለይቶ ካለመመገብ ቀጥሎ በብዙ መልኩ የማንመሳሰል እምነት ተክለውብን ከእኛ ውጭ ትክክለኛ የሌለ መርታትን እንጂ መረታትን የማንቀበል በሐሳብ የተለየንን በጠላትነት ፈርጀን ማስወገድን የምንወድ መጠየቅም ሆነ መፈላሰፍ ከማስከበር ይልቅ መሰደቢያነትና መንቋሸሻ ሆኖ ተማረ የሚባለውም ጥሬ የሆነ ላሉብን በዘር፣ በሃይማኖት፣ በእምነት፣ በቋንቋ፣ በድህነት፣ በችግር፣ በስራ ጠልነትና መሰል ነገሮች ሊገለጽ ለሚችል አይነተ ብዙ ችግሮች እንድንዳረግ በማድረጋቸው ምንም እንኳን መራገም መልካም ባይሆንም የሰሩትን ግፍ በመመልከት ግብፃውያንን አለመርገም ከኃጢአት ሁሉ የከፋ ኃጢአት ነው ብንል ስህተት አይሆንብንም። በዚህ መሰረት ግብፃውያን ሃይማኖትን መንፈሳዊ ነገር እንድንማርበት አድርጋ ሳይሆን ያስተማረችን በነ ፍትሐ ነገሥት፣ ክብረ ነገሥት፣ ገድለ ተክለ ሃይማኖት ላይ እንደተገለጸው የሀገራችን መንግስት በማን መያዝ እንዳለበት፣ ስልጣኑ በማን መባረክ ወይንም በተዘዋዋሪ በማን መጽደቅ እንዳለበት በመደንገግና ከዜጎቻችን መካከል ጳጳስ እንዳንሾም፣ ጳጳሳችን ከእስክንድሪያ ብቻ እንዲመጣ፣ ንጉሳችንም የጳጳስ ብቻ ንግስናን መቀባት እንደሚኖርበት፣ ለዚህም ምክንያቱም አዲስ በፈጠሩት የፈጠራ ታሪክ መሰረት አምላክ በዳዊትና ሰለሞን አማካኝነት በቀዳማዊ ምኒልክ በመጀመር ከነገደ ይሁዳ በስተቀር ማንም በኢትዮጵያ ላይ እንዳይነግስ እንደከለከለና በዚህም መሰረት በሀገራችን የሚነግሱ ነገስታት ሰለሞናዊነት እያጣራ ስልጣኑን የሚቀባው ይህ ከእስክንድሪያ ግብፅ የሚመጣው ግብፃዊ ጳጳስ መሆን እንዳለበትና በዚህ ግብፃዊ ጳጳስ ሳይሾም በኢትዮጵያ ላይ መንገስ እንደማይቻል ስርዓት ሰርተው ለራሳቸው የሚመቻቸውን ሰው ብቻ እየመረጡ በማንገስ እንዲሁ ይህ ሕግ ልክ አይደለም ብለው ወደ ስልጣን በመምጣት መንገስና ከ300 ዓመታት በላይ መንገስ የቻሉትን ዛጉዌዎችን አሸንፏቸውና ሳይታዘዙላቸው ሲቀሩና ጥበብን አፍቃሪ ሆነው በዘመናቸው በርካታ ዘመን ተሻጋሪ ስራዎችን በመስራት ሀገራችንን ማሳደግ ሲጀምሩ እንደነ ተክለ ሃይማኖት ያሉ ሰዎችን ቅዱስና ጻድቅ ናቸው በሚል እጅግ የሚያስገዝፋቸው ገድል ጽፈውላቸውና በዛጉዌዎች ቤተ መንግስት እንዲሰበክ ስለ እምነታቸውም የተሰደዱ ጻድቃንና ቅዱሳን ናቸው በሚል ሽፋን ዘጠኙ ቅዱሳን የሚባሉትን ሰዎች በማምጣት በሀገራቸው ያለውን የገዳማዊነት አስተምህሮ ኢትዮጵያውያንን እንዲያሽመደምድ አድርገው በማሻሻል ሰው ሁሉ መንኩሶ ወደ ገዳማትና ዱር እንዲገባ፣ መጽደቅ የሚፈልግ መመነን እንዳለበት፣ ዓለም ከንቱ እንደሆነች በመስበክና በማሳመን የዛጉዌ ነገስታት ከነበሩት ውስጥ ከመራ ተክለ ሃይማኖት፣ ከስቡህ ድል ነዳህ ዳግማዊ፣ ከመይራረ፣ ከሐርበይነ መስቀል፣ ከመንግስተ ይትባረክ፣ ከይከብከ እግዚ፣ ከዜና ጴጥሮስ፣ ከባርሰፍ ጠጠውድም ጸር አሰግድ፣ ከአክዌተት ዣን ስዩም፣ በእምነት ግርማ ስዩም፣ ይምርሃነ ክርስቶስ፣ ከገብረ ማርያም፣ ከገብረ መስቀል ወይም ስበ መንግስቱ ላሊበላ፣ ከነአኩቶ ለአብና ይትባረክ መካከል በተለይ የመጨረሻዎቹን ይምርሃነ ክርስቶስን፣ ገብረ ማርያምን፣ ገብረ መስቀል ወይም ላሊበላንና ነአኩቶ ለአብን አሳምነው እንደተባሉት ዓለማዊ ሕይወትን ንቀው ስልጣናቸውን ትተው እንዲመንኑ በማድረግና ይህንን ስላደረጉና የግብፃውያንን ስውር ፍላጎት ስላሟሉ ጻድቃን ናቸው ተብለው ገድል እንዲጻፍላቸው በማድረግና ቀሪዎቹን ቀደምትና ከግብጾች እንቅስቃሴ በፊት የነበሩትን በዛጉዌ ዘመን የተሰሩ ልዩ ልዩ ስልጣኔዎችን የሰሩና ሀገራችንን ያሳደጉ ነገስታትን ታሪክ ግን ያልነበሩ ያህል በዛጉዌ ዘመን ስንት ነገስታት ነበሩ ለሚለው ትክክለኛ መልስ እስክናጣ ድረስ 11፣ 13፣ 14፣ 16 እና ሌላም ቁጥር ያህል ነገስታት ነበሩ የሚል አብዛኛው ቦታ ላይ ስማቸውም ጭምር ተዘንግቶና ተምታቶ የተለያየ ታሪክ በማኖር በድምር ውጤቱ ምንኩስና እንጂ መንግስታዊ ስልጣን ፈላጊ እንዳይኖረውና የማያጓጓ ነገር እንዲሆን በማድረግ የመጨረሻውን የዛጉዌ ንጉሥ የነበረውን ይትባረክን ደግሞ በጻድቅና ቅዱስ ናቸው በተባሉት በተክለ ሃይማኖት አማካኝነት በዶሮ ጭንቅላት የበላ ቁማር መሰል ተረት አማካኝነት ስልጣኑን ሰለሞናዊ ነው ለተባለው የእነርሱን ፍላጎት እንዲያሟላ ሆኖ ለተዘጋጀው ይኩኖ አምላክ በማስረከብና ዛጉዌዎች ሰለሞናዊ ዝርያ ሳይኖራቸው ወደ ስልጣን መምጣታቸው ስህተት እንደሆነና ድጋሜ ስልጣንን እንዳያስቡት በማድረግ የኢትዮጵያን እድገት እንዲቆም ብቻ ሳይሆን ስራን በመስራት ቢያንስ ራሱን ችሎ እንዳይኖር ዕለታትን በበዓላት በመሰየምና በእነዚህ በዓላት ቀን መስራት እንደማይገባ ብቻ ሳይሆን ያለውንም የዓመት ቀለብ እንዳይጠቀም እንደ ትንሣኤ በዓል አድርጎ እንዲደግስ ካልደደገሰና በዕለቱ ስራ ከሰራ ገነት እንደማይገባና በገድለ ተክለ ሃይማኖት ላይ ጽፈው በማሰበክ ኢትዮጵያውያንን ስራ እንዳይሰሩና ያላቸውንም ቆጥበው እንዳይጠቀሙ በማድረግ ማደህየት ብቻ ሳይሆን በሙያቸው እየሰሩ ዛጉዌዎች ያሳደጉትን የተለያየ እንደ ብረት፣ ሸክላ፣ ሽመና፣ ህንፃ ግንባታና መሰል ሙያዎችን ከትውልድ ወደ ትውልድ እንዳያስተላልፈውና እንደ አባቶቹ እየተጠበበ ሙያውን እንዳያሳድገው ለማድረግ ሙያተኞችን ቡዳ በማለትና ቡዳ ካየ ይገልሃል የሚል ወሬ በመንዛት ዛሬም ድረስ ይህንን እምነት የተቀበሉና የሚያምኑ ጅሎች አድርገውን በሌሎች በየትኞቹም ክርስቲያኖች በማይታወቅ መልኩ በበዓላት ስም የማንሰራ፣ ሙያን በቡዳነት ስም የምንጸየፍ፣ እያንዳንዱን ቀን በበዓላት ስም ለቅዳሴ እኩለ ሌሊት ጀምረን እስከ ቀኑ 9 ሰዓት አካባቢ በየቤተ ክርስቲያኑ የምንውል፣ በጾም ስም እስከ ቀኑ 9 ሰዓት ድረስ እንድንጾም፣ ስንጾም ደግሞ ጾማችንን በወቅቱ ለሰው ጠቃሚ ምግቦች ናቸው ተብሎ የሚታሰቡትን ዛሬም ድረስ የሀብታሞች ምግብ አድርገን የምናስባቸውን የእንስሳት ተዋጽኦችን እንዳንመገብ ብቻ ሳይሆን አሁንም ሌሎቹ ክርስቲያኖች በማያውቁትና በማይጾሙት መልኩ ሐዋርያት ስለጾሙት፣ የነነዌ ሰዎች ስለጾሙት፣ የጌታ 40 ቀን ስለተሰደደ፣ ጌታ 40 ቀን ስለጾመ፣ ማርያም ስለተሰደደች እየተባለና በዓመት ውስጥ አብዛኛውን ቀናት እንድንጾም ብቻ ሳይሆን ከትንሣኤ በኋላ በዓለ 50 ድረስ ባሉት 50 ቀኖች በስተቀር ጌታ የታሰረበትና የተሰቀለበት ቀን ስለሆነ ተብሎ አርብና ሮብንም እንድንጾም በማድረግ በተዘዋዋሪ በዛን ዘመን ጠቃሚ ናቸው ብሎ የሚያስቧቸውን ምግቦች እኛም እንዳንመገብና ይህንንም ባለመመገባችን አካላችን ብቻ ሳይሆን አእምሯችን እንዲቀነጭ በማድረግ ለዘመናት ሲቀልዱብን ኖረዋል። እቅዳቸውም ተሳክቶላቸው ዛሬም ድረስ ያለነውን የእነሱ እስረኞች እንድንሆን ክርስቲያን ሐዋርያት የሰጡንን መጽሐፍ ቅዱስ ከማንበብና እሱ የሚለንን ከመመርመር ይልቅ ግብፅ ሰራሽና እነሱ የማያምኑትንና የማያደርጉትን በግብፅ ኮፕት ቤተክርስቲያን የማይታወቅ አዳዲስ የእምነት፣ የጾም፣ የጸሎት፣ የምንኩስና፣ የበዓላት፣ የዝክር፣ የድግስ፣ የገድሎች፣ የጸሎት መጻሕፍት ሲታመሙ ከመታከም ይልቅ ለሁሉም ሕመም በተመሳሳይ መልኩ በጸበልና እምነት በሚባል አፈር ልዩ ልዩ ስርዓት ሰርተው የእነሱን መንገድ ተከትለን የተለያዩ ሰዎችና ነገስታት ያጻፉትን ገድልና ጸሎት ትክክል መስሎ የሚታየን መጽሐፍ ቅዱስ ከማንበብ ይልቅ ገድሎችና የጸሎት መጻሕፍትን ለማንበብ የምንመርጥ ሳናውቀው መጽሐፍ ቅዱስ ጠል አድርገውን እውነቱን እንዳናውቅ መመርመር ኃጢአት ነው የተባለውንም ዛሬም እውነት መስሎን ዛሬም የግብጾችን ተረት እውነት አድርገን የምንከራከርላቸው እነሱ እንድናስብና እንድናምን ከሚፈልጉት ውጪ ማሰብና ማመን አራጥቀነትና መናፍቅነት ነው ያሉንም ዛሬም እየደገምነው ሁሉም እስከ ዘላለሙ ተመሳሳይ ነገር እንዲያስብ ቤተሰብ ወይም በእኛ ቁጥጥር ያለ ሰው ሁሉ ወዶም ይሁን ተገዶ የእኛን እምነት ማመን እንዳለበት ይህንን ካላደረገ የምናገልል ሆነን ነገር ግን አባቶቻችን በነፃነት መርምረው እውነቱን አጣርተው ካለማመን ወደ ማመን ከኦሪታዊነትም መርምረው ክርስትናን ከክርስትና መርምረው እስልምናን የተቀበሉት መርምረው እነሱ ሲያምኑት ከነበረው እምነት በተሻለ እውነቱን ሲያገኙ እምነታቸውን እየቀየሩ መሆኑን ማስታወስ ተስኖን እነሱ የነበሩበትን እምነት ትተው ትክክለኛውን እምነት በመቀበል ለእኛ አውርሰውን እኛም ትክክለኛውና ብቸኛ የአባቶቻችን እምነት እየተከተለን ነው እያልን እንድንመጻደቅ ያደረጉን እንዴት እንደሆነ ረስተነዋል። ዳግም እመጣለሁ እንዳለው ኢየሱስ ክርስቶስ ዳግም ቢመጣ ልክ አይሁዳውያኑ እነሱ የሚያምኑትን ትቶ አዲስ ነገር ሲነግራቸው ተሳስቷል ወይንም አሳስቶናል በማለት እንደሰቀሉት ሁሉ እኛም ልክ የእኛን እምነት ደግመ ካልነገርከን ብለን ድጋሚ በደንብ የምንሰቅለው ዳግማዊ ይሁዳውያኖች እየሆንን መሆናችንንም ተዘንግቶናልና ልቦና ይስጠን። ከዚህ ልንረዳና ልናስተውል የሚገባን የትኛውም የክርስትና ተቋም የተመሰረተ ወይንም ቀኖናውም ሆነ ዶግማውን ሰዎች የሰሩት የሰዎች ሀሳብና ብዙ ደጋፊ ያላቸውና ገናናዎች አቋም ነው ማለት ነው። ብዙ የማይመሳሰሉና የተለያዩ ሀሳቦችና አስተምሮች እውነት ሊሆኑ አይችሉም። ምክንያቱም እውነት አንድ ናት። ሁላችንም ያቺ እውነተኛዋ እምነት የምትመስለን የእኛ እንደሆነች ቢሆንም የተሳሳተ እምነት እንደምንከተል ስህተታችንን ከሌላ ሰው ሳይሆን ከተለያዩ ሌሎች የክርስትና ክፍል ተከታዮች ብንጠይቅ ብዙ ስህተታችንን ገላልጠው ይነግሩናል። እስኪ ጨከን ብለን እንመርምረው። ኢየሱስ ክርስቶስም ምንም አይነት ተቋም አልመሰረተም። ሁሉም ሰው ክርስቶስ ምን እንዳስተማረ ቢረዳ፣ ከአንድ አምላክ በስተቀር ሌላ አምላክ እንደሌለ ካመነና እንዲደረግ የሚፈልገው ለሌሎች ካደረገ፣ እንዲሁም እንዲደረግበት የማይፈልገውን ሁሉ በሌሎች ላይ ባያደርግ ይህ ሰው ወዳጅ እንጂ ጠላት ስለማይኖረው የሚጠላው ቢኖር እንኳን እንደ ራሱ አድርገን ያንን ሰው ቢወደውና በፍቅር መልካም ነገር እያደረገለት ቢያሸንፈው በቃ እርሱ ክርስቶስ የሚፈልገው ክርስቲያን ነው። በሃይማኖት ስም ሰው እንዲያደርጋቸው የሚገደዱት እርስ በርሱ የሚጣረሱ ሌሎች ነገሮች፣ ስርዓቶችና ሕጎች በሙሉ የሰው ሕጎች መሆናቸውን ብናስተውል ወደ አምላክ መንገድ ብንመለስ መልካሙና ጠቃሚ ነገር ይመስለኛል። ስለ እውነት አምላክ አለ ብለን የምናምን ከሆነና ለእሱ ለመታዘዝ በእምነቱ ለመመላለስ እንዳለብን የምናምን ከሆነ የግድ በትክክለኛው መንገድ መመላለስ ግዴታችን መሆኑን በመረዳትና ትክክለኛ ወይንም ስህተት መሆኑን መለኪያችን እስከ ዛሬ በነበረን መረዳትና በተሰበክነው ወይንም እመኑ በተባልንበት ሚዛን ሳይሆን ክርስቲያን እንደመሆናችን ለክርስቲያኖች እንዲሆን በሐዋርያቶቹ የተሰጠንን ወንጌል ስላለን መለኪያችንን ይህንን ወንጌል ብቻ በማድረግ በጊዜ የለንም መንፈስ ወደ ትክክለኛ መንገድ በፍጥነት ልንመለስ የሚገባን ይመስለኛል። ቀደም ሲል ባስረዳሁት መሰረት በተለይ በኢትዮጵያ የተመሰረተው ክርስትና ለግብፃውያን ዘላቂና ስውር ፍላጎት ተቃኝቶ ራሳቸው እስክንድሪያውያን የማያምኑበት ከኢትዮጵያ ውጭ በየትኛውም ሀገር የሌለ ክርስትና መሰል እምነት መሆኑን በመረዳት ስለ እምነታችን ልንዋዋልና ልናከብረውም ልናምነውም የምንችለው ከአንድ አምላክ ጋር ቃል ተገባብተን የምንፈጽመው ነገር እንጂ የአባትህ የአያትህ የቤተሰብህ ስለሆነ የግድ እመን ወይንም እኔ ጋ ግባ እኔ ጋ ግባ እያሉ በሚያዋክቡ በአምላክ ስም ነጋዴዎች ትዕዛዝና ቁጥጥር ስር መገደድ ሊሆን አይገባውም። ሲጠቀለል በተለያየ ስያሜ ብንጠራውም አምላክ አለ፣ እውነት ነው። እርሱ ከኛ የሚፈልገው እንድናደርግ የሚፈልገውና የማይፈልገው ነገር አለ። በስተመጨረሻም ትዕዛዙን ስንፈጽም እንደምንሸለም፣ ትዕዛዙን ካልጠበቅን እንደምንጠየቅበትም ወይንም እንደምንቀጣበት ካመንን እውነትና አምላካዊ የሚመስሉን መለኮታዊ ናቸው ተብለን የሚነገሩን እምነቶችና ሃይማኖቶች በዚህ መልክ የመጡ መሆናቸውን በመረዳት እያንዳንዳችን ያለንበትን ቤተክርስቲያን ብቻ ትክክለኛ መስሎ ሲሰማን የነበረውን ስሜት እንደገና በመመርመር መንገዳችንን ልናስተካክል ይገባናል። እምነታችን የቤተሰባችን ወይም የአካባቢያችን ወይንም ቀድመን ስለተቀበልነው ብቻ እውነተኛ ሊሆን ስለማይችል መመዘኛችን እውነትና እውነት ብቻ ሆኖ እምነታችንን በጊዜ ማስተካከል ይጠበቅብናል። ክርስትና እውነት ነው ብለን ከተቀበልን ኢየሱስ ክርስቶስ ምን እንዳስተማረ፣ ሐዋርያትም እንዴትና ምን በማድረግ እንደተከተሉት፣ ምን እንዳሉንና ምን እያደረጉ ሲኖሩ እንደነበሩ ብቻ በማንበብ በመረዳት ከግለሰቦች አመለካከት ደጋፊነትና ተቃዋሚነት ነፃ እንድንወጣ እመኛለሁ። በዚህ መልኩ በሁለመናችን እንዲጨልምብንና ላለንበት ድቅድቅ ጨለማ የዳረጉን ግብፃውያንን ከመርገም ባሻገር ነቅተንና የተተበተብንበትን ሰንሰለት በጣጥሰን።
ይህንን መሰል የጋራ ሕጸጾቻችንን እየተመለከትን በጋራ የምንተራረምበት መልእክት በየጊዜው ይደርሰው ዘንድ የምስራች ሚዲያን subscribe፣ like ና share ማድረግዎን አይዘንጉ። የምስራች ሚዲያ ለየትኛውም ዘርም ሆነ ሃይማኖት ያልወገነና ለሁሉም የሚሆኑ የጋራ ሕጸጾችን የምንነጋገርበት ምርጥ ሚዲያ ነው። ይከታተሉት፣ በብዙ ያተርፉበታል። Like፣ share ና subscribe ስላደረጉ ከልብ አመሰግናለሁ።